መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው።
ስላለ ነው። ምን አለ መሰላችሁ፣ በአንድ ስህተት ለምሳሌ እኔ የቀድሞ ጠቅላይ ሚኒስትር ምን ብሏል? አንድን ጊዜ እንቅፋት ከመታ ያ እንቅፋቱ ያው ድንጋይ ሆኖ ከእንደገና ከመታ ግን አንተ ነህ ራስህ እንቅፋቱ የሚል ሀሳብ ሰምቼ አውቃለሁኝ። እና ከዚህ በታች ደግሞ የምትመለከቱት የማጥኛ ጽሑፍ ብለው ያስቀመጡት፣ ተከታተሉ በደንብ፣ የማጥኛ ጽሑፍ ብለው ያስቀመጡት የፕሮቴስታንት scholar ኦች ያስቀመጡት ትርጉም ነው። አንድ ነገር ብቻ ነቅሼ ላሳያችሁ። ፕሮቴስታንት እህቶች ወንድሞቻችን በትምህርተ ስላሴ ዙሪያ ያላቸው ትምህርት ምንድን ነው? በተመሳሳይ ደግሞ እኛ ኦርቶዶክሳውያን በትምህርተ ስላሴ ዙሪያ ያለን ትምህርት ምንድን ነው? እዚህ ጋር መጽሐፈ ቅዳሴ የሚል መጽሐፍ አለ። ይኸው okay። So በዚህ መጽሐፍ መጽሐፈ ቅዳሴ እኛ ኦርቶዶክሳውያን በትምህርተ ስላሴ ዙሪያ ያለን ትምህርት ደግሞ በደንብ አድርጌ ያሳያችኋለሁ። እሺ፣ እዚህ መጽሐፍ ላይ ያለውንም ሀሳብ በደንብ አድርጌ ያሳያችኋለሁ። እሺ ክርስቲያኖች ወንድሞች፣ የገቡ ሰዎች አሉ፣ እነሱን እናስተናግዳለን። እሺ፣ አሉባልታ የሚል account ይሰማል?
ይሰማል ፈለገ።
Okay፣ ይሄኛውም ያንተ ሁለተኛ account ነው አይደል?
አዎ፣ ማለት እናውራበት ለምን?
ይቅርታ በልና እድል እሰጥሃለሁ። ምንም እኮ ነገር አልነፈኩም። ይቅርታ በልና ገብቼ እንደዚህ ብዬ ለተናገርኩት ንግግር ይቅርታ በል። ከዛ በኋላ የፈለግከውን ሀሳብ ስትፈልግ በመጽሐፍ ቅዱስ ማስረጃ ስትፈልግ በፈለግከው አይነት መንገድ ማውራት ትችላለህ። ለዛ ግን በመጀመሪያ ለተናገርካቸው ንግግሮች okay ይቅርታ በል። እኔ guest ኡንም plus ደግሞ እዚህ ውስጥ ያሉትንም ሁሉንም ኦርቶዶክስ ፕሮቴስታንት የሚሆኑ ሰዎችን ስለማከብር ገብተህ ላፌዝክባቸው ለቀለድክባቸው ንግግሮች ይቅርታ በል። ለሌላ ነገር አይደለም ያልኩት። ለዛ ንግግሮች ይቅርታ በል። ከዛ በኋላ እድል እንሰጣለን፣ እናወራለን።
እኔ ይቅርታ ጠይቃለሁ። ይቅርታ መጠየቅ ችግር የለውም። ግን ያንን አንተ አካብዳ የሆነ ያልኩትን ነገር እንደ ትልቅ ነገር ቆጠርከውና እንትን አልክ።
አዎ፣ ትልቁ ነገር
ቲክቶክ ላይ ያሉትን trend ኦች ታውቃቸዋለህ። ከዛ አንጻር እንጂ ለሌላ ነገር አይደለም። ይቅርታ።
አማኑኤል please አዳምጠኝ። ይቅርታም ሲባል በነገራችን ላይ ያረኩት ነገር ትክክል ነው፣ ግን ይቅርታ ተብሎም አይደለም የሚባለው። አንተ ያደረካቸው ነገሮች ስህተቶች ናቸው፣ ተማምነንበታል። ከዚህ በፊት የምታስታውስ ከሆነ እኛው ጋር በመሰረቱ ያንተ አሁን prophet ትባልም አትባልም ለእኔ ችግር የለብኝም በነገራችን ላይ። ነገር ግን ያልሆኑትን ነገር ነኝ ብሎ መምጣት በራሱ ስህተት ነው፣ ስሁት ነው። እውነት የሆነን ነገር ልናወራ ተሰብስበን ውሸት የሆኑ ነገሮችን ሰግስገን የምናመጣ ከሆነ መንፈሱ ራሱ የምናወራበት መንፈስ ራሱ ትክክል አይደለም እና ሰው ሌላው ጊዜ እኛ ጋር መተህ ስታወራ please እባክህ ራስህን ሆነና እንደ ማንኛውም ፕሮቴስታንት አስገብተን እናስተናግድሃለን። ወንድማችን አማኑኤል ከመሰረተ ክርስቶስ ነው የመጣው። እንኳን ደህና መጣ። ይቅርታ ስለጠየቅ እናመሰግናለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ፣ ከመጽሐፍ ቅዱስ ውጭ ታስተምራለች ብዬ አምናለሁ።
Okay፣ ትምህርቶቹን ጥቀስልን።
እኔ በአንዱ ብቻ ነው ማውራት ፈልገው፣ እሱም ደግሞ ከድነት ጋር ተያይዞ አንተም ቪዲዮ ሰርተህ የገባህበት ከድነት ጋር ተያይዞ ባለው ጉዳይ።
እሺ፣ ኦርቶዶክስ ቤተክርስቲያን ምን ብላ ታስተምራለች? የትኛው ትምህርቷ የገባው?
አንደኛው ሁለት ነገሮችን ላንሳ ከድነት ጋር በዋናነት። የመጀመሪያው ድነት ለጥምቀት ያስፈልጋል፣ ሰው ካልተጠመቀ አይድንም ብላ ታስተምራለች። ሁለተኛው ነገር ደግሞ ሰው መልካም ስራ ካልሰራ የዘላለም ሕይወትን አያገኝም ብላ ታስተምራለች።
ድህነት ለጥምቀት ብላ ታስተምራለች። አማኑኤል ይቅርታ፣ ድህነት ኦርቶዶክስ ቅድስት ቤተክርስቲያን ድህነት ለጥምቀት ብላ ታስተምራለች?
አይ፣ ያልኩት ገብቷል። ሰው ካልተጠመቀ አይድንም ብላ ታስተምራለች ነው ያልኩት።
Okay፣ ጥምቀት ያድናል ብላ ታስተምራለች። በጣም ጥሩ። እሺ ቡራ አንድ ቁጥር ጽፋል ይመስለኛል። በዚህ ሀሳብ ዙሪያ የሆኑ ሀሳቦች ማንሳት ፈልገሃል።
አዎ፣ ያው እንደሚታወቀው ፕሮቴስታንቶች scriptural ወይም መጽሐፍ ቅዱስ ብቻ ብለህ ነው አይደል የምታምነው ወንድም ማለት?
አዎ።
በጣም መልካም። ስለዚህ መጽሐፍ ቅዱስ ብቻ አማኝ ከሆንክ አንተ የምታምንበት ወይም ደግሞ የምታወራው የምትናገረው ከመጽሐፍ ቅዱስ መሰረት ሊኖረው ይገባል ማለት ነው አይደል?
በትክክል።
ስለዚህ አንተ ጥምቀት አያድንም ብለህ ታምናለህ ማለት ነው አይደል?
በትክክል።
ጎበዝ ልጅ። ስለዚህ አሁን ምን እንጠብቃለን? እዚህ ውስጥ ያለን 1800 ሰዎች ጥምቀት አያድንም የሚል ጥቅስ ትሰጠናለህ ማለት ነው። እየጠበቅን ነው።
Okay፣ ጥምቀት ያድናል የሚል ጥምቀት አያድንም የሚል ጥቅስ መጽሐፍ ቅዱስ ተጽፎ አናገኝም።
ግልጽ ላድርግልህ። ቆይ ቆይ፣ አንድ ጊዜ ግልጽ እንዲሆንልህ የአንተ እምነት የሚነሳው okay ከመጽሐፍ ቅዱስ ሊሆን ይገባል። ለምን መጽሐፍ ቅዱስ ብቻ ትላላችሁ? ስለዚህ አሁን አንተ የሆነ ነገር ያድናልም አያድንምም ለማለት ለአንተ foundation ወይም መሰረት ሊሆን የሚገባው መጽሐፍ ቅዱስ ላይ ያለ ጥቅስ ነው ማለት ነው። ስለዚህ አንተ ጥምቀት አያድንም ብለህ ስትመጣ የአንተ ማስረጃ ሊሆን የሚገባው ምን ላይ ያለ መሆን አለበት? መጽሐፍ ቅዱስ ላይ ያለ ማስረጃ። ስለዚህስ ምን እንጠብቃለን እኛ? አንተ ጥምቀት አያድንም ላልክበት ማስረጃ ጥቅስ እንፈልጋለን ማለት ነው።
Okay፣ ጥምቀት እንደማያድን መዳን በክርስቶስ ኢየሱስ በማመን እንደሆነ የሚያሳዩ ጥቅሶችን
መዳን በክርስቶስ ሳያምኑ መዳን አለ መች ትላለች ቤተክርስቲያን? አሁን የጠየቅኩ ጥያቄ ጥምቀት አያድንም ብልሃል። ስለዚህ እኛም ደግሞ የመጽሐፍ ቅዱስ ጥቅስ እንፈልጋለን ነው ጥያቄያችን። ግልጽ ከሆነ ማለት ነው።
Okay ቃል በቃል ጥምቀት አያድንም የሚል ነው የፈለግከው?
አንተ መተህ በቃልህ ጥምቀት አያድንም አልከን አይደል?
በትክክል።
ስለዚህ ያልከውን ደግሞ ጥቅሱን ስጠን ያልኩት ቀላል ነገር ነው አይደል? አማርኛ ስለሆነ።
ጥምቀት አያድንም ተብሎ በአረፍተ ነገር ደረጃ የተጻፈ መጽሐፍ ቅዱስ ውስጥ አናገኝም።
ስለዚህ መጽሐፍ ቅዱስ ላይ ያልተጻፈ እምነት አለህ ማለት ነው በሌላ አማርኛ።
አይ፣ በሌላ አማርኛ መጽሐፍ ቅዱስ ላይ ያልተጻፈ ነገር ታምናለህ ማለት ሳይሆን መዳን በክርስቶስ በማመን ነው።
ነው እንጂ። እኔ ግን
ያመነ ሰው ይጠመቃል ብዬ ስለማምን ነው።
ቆይ፣ በጣም ጥሩ፣ እሱ ላይ እናወራለን። እኔ ግን ጥምቀት እንደሚያድን አሳይሃለሁ። አንተ ከያዝከው ከዛው መጽሐፍ ቅዱስ ላይ ማለት ነው። አንተ ከያዝከው ከዛው መጽሐፍ ቅዱስ ላይ አንተ ግን ለእኔ ምን ልትሰጠኝ ይገባል? ይዘው የመጣው ሀሳብ ስለሆነ ጥምቀት አያድንም የሚል ሀሳብ ከሌለ ከመጀመሪያው መሰረት ወይም ደግሞ ንግግር ልክ አይደለም ማለት ስህተት ነው ማለት ነው። ተረዳኸኝ አይደል?
ስህተት አይደለም። ያንተን ሀሳብ ተረድቻለሁ። በራስህ ልክ ነህ። እኔም ደግሞ መጽሐፍ ቅዱስ
በራሴ ሳይሆን እኔ በመጽሐፍ ቅዱሱ ልክ ነኝ። ሚዛናችን ሊሆን የሚገባው መጽሐፍ ቅዱስ እስከሆነ ድረስ እኔ በመጽሐፍ ቅዱስ ልክ ነኝ። እኔ ግን ጥምቀት ያድናል የሚል okay፣ ጥምቀት ያድናል የሚል መጽሐፍ ቅዱስ ላይ ያለ ቃል እሰጥሃለሁ። አንተ ጥምቀት ያድናል የሚል እኔ ከሰጠው፣ አንተ ደግሞ ይዘህ ለመጣኸው ሀሳብ ጥምቀት አያድንም የሚል ማስረጃ ልትሰጠን ይገባል ነው።
ቡራዬ ማለት
ገብቷል? ከዛ ወደ ውይይቱ እንገባለን።
ሩቅ አማኑኤል፣
ጥምቀት አያድንም የሚል ጥምቀት አያድንም የሚል መጽሐፍ ቅዱስ ውስጥ የለም ብያለሁ።
እባክህን ስምህን ስንጠራ እንኳን አቤት በል እባክህን።
አቤት።
Please።
ፈለጌ።
ምን አለ መሰለህ ቡራ፣ በቃ ጥምቀት አያድንም የሚል የመጽሐፍ ቅዱስ ማስረጃ አለ ወይ አልከው፣ የለኝም አለ። እና በየትኛው ሞራል ነው አንተ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ነው የምታስተምረው የምትለው ነው ባጭሩ። አሁን እኮ እኛ ከመጽሐፍ ቅዱስ ውጪ ታስተምራለች ብላችሁ የምታምኑ ሰዎች ኑና በመጽሐፍ ቅዱሳዊ ማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው በሉ አለን እንጂ እኮ በዘፈቀደ አንተ ደስ እንዳለ አይ የሆነ ነገራችሁ ደስ አላለኝም እንዲህ ያላችሁት ነገር አልጣመኝም እንድትል እኮ አይደለም አሁን እድል የሰጠን። ስለዚህ አማኑኤል መጽሐፍ ቅዱስ አንተን ባልደገፈበት ሁኔታ አንተ ማን ስለሆንክ ነው ባጭሩ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ትምህርት ታስተምራለች የምትለው። Even እኮ አንተን ራሱ መጽሐፍ ቅዱስ አልደገፈህም። መጽሐፍ ቅዱስ ላይ ያላገኘኸውን ነገር፣ መጽሐፍ ቅዱስ ለአንተ ያልነገረውን ነገር፣ መጽሐፍ ቅዱስ ለአንተ ያላብራራልህን ነገር አንተ ዝም ብለህ የሆነ church ወይ አዳራሽ ወይ የሆነ ቦታ ሰምተኸው update አድርገው እኛ ጋር መተህ ልትናገረው አትችልም ነው ባጭሩ። ምክንያቱም መሰረታችን መጽሐፍ ቅዱስ ስለሆነ። ተግባባን? አማ
አልተግባባንም።
ፈለገ፣ ዲያቆን ፈለገ፣ ዲያቆን ፈለገ፣ ማታ ካስታወስክ ኤርሚያስ ቤት ኢትዮጵያ እናንተ ተኝታችሁ እኔ ከመዝሙረ ያሬድ ጋር እየሰማሁት ነበርና ወንድማችን አንደኛ መጽሐፍ ቅዱስ አዲሱ መደበኛ ትርጉም በጥምቀት ዙሪያ የሚያስተምረውን አይቀበልም። አዲሱ መደበኛን ትርጉም አይቀበለውም ማለት ነው።
ሁለተኛ ከመዝሙረ ያሬድ ጋር በደንብ ተማምነው ጨርሰው የምትጠብቀው አሁን ሲገባ እንደ አዲስ ጀመረው እንጂ እዚህ ጋር ባለው መሰረት ጥምቀት ነው ጸጋም እንትን ክርስቶስን የሚያለብሰው አሮጌውን ሰው የሚያወልቀው ብለው ተማምነው ጨርሰው ከዛ በኋላ አንተ ከእንቅልፍ ተነስተህ ገብተህ ጀምረህ ተውከው። ምክንያቱም ልትሰማሙ ስላልቻላችሁ። ይሄ ሰው ተመሳሳይ ሰው ነው ካስታወስክ ማለት ነው። ኤርሚ ቤት ነበር።
አማንን አውቀዋለሁ ዲያቆንዬ። አማን እኔ ቤት ብቻ ቢያንስ አራት ጊዜ ይሄንን ርዕስ ነው የሚያነሳው። ሁልጊዜ ማንሳት የሚፈልገው ነጥብ ይሄ ነው። ወንድማችን please እባክህ ምን አለ መሰለህ አማን፣ መንፈሳዊ ቅናት ከሆነ እዛም እዚህም እዛም እዚህም እንድትገባ እያደረገ እንደዚህ የሚያደርግ ማለት የምችለው እኔ በወንድምነት please ስሜታዊነት ብቻውን በቂ አይደለም ወይ ቅናት ብቻውን ያለ እውቀት ሲሆን ስሜቴ ነው የሚያደርገው። ስለዚህ ከስሜታዊነት ውጣና please አንዳንድ መጽሐፍቶችን አገላብጥ። አሁን እኛ ምክንያት የሆነን እያወራን አንተ ደግሞ ምክንያታዊ ሳትሆን የምታወራ ከሆነ ልዩነታችን ሰማይና ምድር ነው የሚሆነው። ጊዜ መፍጀት ብቻ ነው የሚሆነው። አሁን ለምሳሌ እኔ ለቡራ እድል ሰጥቼው በቃ ቀጥሉ ብል እሱ በመጽሐፍ ቅዱስ የማስረጃዎች አንዳንድ ነጥቦች እያነሳል ነው። አንተ ደግሞ በስሜት ብቻ ነው እየተነዳ ያለው። ከመጽሐፍ ቅዱስ ውጭ የሆኑ ሀሳቦችን ነው የምታነሳው። ደቂቃ ከመፍጀት ያለፈ የሆነ አላደለ ውሃ የሚያነሳ ነገር እንኳን አናወራም ነው። ስለዚህ please እባክህን አንተ ሰውዬ ግድ የለም እንደ ስም አትሁንብን። አንዳንድ የመጽሐፍት ማስረጃዎችን አንብብና እኔ እድል እሰጥሃለሁ። በቃ በሚገባ ለዚህ ሀሳብ በቃ ጥሩ መልስ አግኝቻለሁ ብለህ ስታስብ እድል እሰጥሃለሁ የዛን ሰዓት። እሺ።
Okay።
Okay።
ፕሮቴስታንቶች እባካችሁ ስትገቡ ይሄ የቤተ ክርስቲያን ትምህርት ትክክል አይደለም ብላችሁ ለምትቃወሙበት እንኳን ሀሳብ ቢያንስ የሆነ የመጽሐፍ ቅዱስ እንኳን ጥቅስ ይዛችሁ ከሚይዛችሁ መጽሐፍ ቅዱስ አያችሁ። አሁን ፈለገ ርዕሱ ምንድን ነው? ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አላት ወይ ከሆነ እናንተ ማስረጃችሁ ልታመጡ የሚገባው ከየት ነው? ከመጽሐፍ ቅዱስ የወጣ የሆነው። ለምን እዚህ ጥቅስ ላይ እንዲህ እንዲህ ይላል፣ እናንተ ግን እንዲህ ታደርጋላችሁ። አያችሁ፣ እንዲህ አድርጋችሁ ልትገቡ ማትችሉ ከሆነ አይ የለም ካልከን መጽሐፍ ቅዱስ ላይ የሌለ ነገር እያመንክ ራስክ፣ እኛ ግን መጽሐፍ ቅዱስ ላይ ያለውን ነገር እየተናገርን የለም ለማለት ምን አይነት ሞራል ነው የሚኖራችሁ? ስለዚህ እንዲህ ባታረጉ ብትገቡ የምትገቡ ሰዎች ይዛችሁ የተዘጋጃችሁበትን ነገር ቢሆን ጥሩ ነው። ይቅርታ ፈለገ፣ ይቅርታ ታላላቆች ያሉን ይሞር።
እሺ ቡራዬ፣ ሳሚ እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ ፈለገ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ሳሚ?
ከፕሮቴስታንት።
ፈለገ ነው ያለ እኮ ሰምተሃል? ፈለገ ተነሽ ተጣይ የሚባል ነገር አለ ሳሚ። ፈለገ ነው። እሺ።
ወይ okay።
ፈለገ ሳይሆን ፈለገ ነው።
እኔ እኮ ተስፋ ቆርጬ እኮ ነው ታላቁ። አንዳንዱ ፈለገ ይለኛል፣ አንዳንዱ ፈለግ ይለኛል፣ አንዳንዱ ፈለገዬ ይለኛል። እና በቃ በፈ ብቻ ከጀመረ አቤት ብቻ ነው እኔ አሁን እያልኩ ያለሁት። ሳሚ ችግር የለውም፣ እንኳን ደህና መጣ። ፕሮቴስታንት የብዙ ቤተ እምነቶች መጠሪያ ስም ነው እና እኛ አንተን የጠየቅንህ ቤተ እምነትህን ነው። ፕሮቴስታንት ተብለው የሚጠሩ በጣም ብዙ ቤተ እምነቶች አሉ።
Okay፣ እኔ እንጃ ብዙም ራሴን ክርስቲያን ብዬ ሊያዘው already አንድ ጥያቄ ልጠይቅ ስለገባ በቃ ጥያቄ ብቻ መልስልኝና ልውጣ።
ክርስቲያንም ብለን አንይዘውም፣ ምክንያቱም አንተን ክርስቲያን ብለን እኛ ስለማናመን።
እኔ ራሴን አምነዋለሁ።
ንገረን፣ ችግር የለውም እኮ ቤተ እምነትን ታፍርበታለህ ሳሚ?
አፍሬበት አይደለም already።
በቃ please ንገረን ቤተ እምነትህን።
Okay እሺ፣ በቃ ከተሐድሶች ጋር ብለህ ያዘኝ። ተሐድሶች ጋር ነኝ።
ተሐድሶ የሚባል ቤተ እምነት አለ እንዴ?
ተሐድሶ ማለት ማሰግድ ጋር ማለት ነው።
ያሳዝናል።
አይ ምንድን ነው የፈለግከው ብዬ ጥያቄ ልጠይቅህና
ቆይ ችግር የለውም ሳሚ፣ አንድ ጊዜ please imagine ትልቅ ከሆነች ቤተክርስቲያን ወጥታችሁ ሎጓችሁ አንድ የሰው ስም ሆነ አሰግድ።
Specific አድርገህ ስለጠየቀኝ ነው እንጂ እኔ ራሴን በዛ መግለጽ አልፈልግም።
ችግር የለውም፣ ችግር የለውም። እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አይ አንዴ Okay እሺ፣ እዚህ ጋር አንድ ነገር ላጥራና ወደ ጥያቄ ልግባ። አንተ በጣም
ምንም የሚጠራ ነገር የለም ሳሚ፣ please አዳምጠኝ። ጥርት ያለ ነገር ነው የጠየቅኩ። ኦርቶዶክስ ቤተክርስቲያን
ላጥራለህ ብዬ ነው እንጂ ያን ያህል ራሴን በዛ brief ማድረግ አልፈልግም። እሺ ልቀጥል ጥያቄ።
አረ ግድ የለም፣ አረ ጥድፍ ጥድፍ አትበል አንተ ሰውዬ።
አሰግድም ጋር እንደዚህ ሆነ ጥድፍ ጥድፍ ትላለህ እሱ ሲያስተምር። Please እባክህ polite።
አይ ለዚህ ነው በቃ
እሺ አዳምጠኝ።
እሺ ጥያቄ ልጠይቅ።
እኔ ጠየቅኩህ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ ታምናለህ ወይ?
Okay እቀጥል።
አዎ መልስን እየጠበቅኩ ነው። አዎ አምናለሁ ወይ አላምንም?
Okay አለ። አዎ መጽሐፍ ቅዱስ
በጣም ጥሩ። እስኪ ትምህርቶቹን ንገረኝ ከመጽሐፍ ቅዱስ ውጪ።
መጀመሪያ አንድ ጥያቄ ልጠይቅ የምፈልገው ከዚህ በፊት አንድ ቪዲዮ ለቀ ነበረ እና እሱን ለመግቢያ ጠቅመው ነበር።
በመጀመሪያ
Okay መግቢያ አድርገው ነበር ራሱን ጥያቄ አሁን ከዚህ በፊት የለቀቀው ቪዲዮ።
ፈለገ ዲያቆን ፈለገ አይ ካሰግድ ጋር ከመጣ ፍቀድለት፣ ፍቀድለት፣ ፍቀድለት።
ቆይ ልፍቀድለት፣ ችግር የለም ዲያቆን፣ ቆይ ይቀጥል። አዎ ልፍቀድለት። ጠይቅ እስኪ ሳሚ ጠይቅ። ምንድን ነው ጥያቄ?
ሳሚ ተረጋግተህ ጠይቅ። እሺ ሳሚ ግድ የለም ተረጋግተህ ጠይቅ።
አይ አፋፌ ነው ብዬ ነው ይቅርታ።
እኔ
እሺ ቪዲዮ ላይ አሁን የለቀቀው ቪዲዮ ላይ ዮሐንስ 15ን ጠቅሰህ ነበረ እና ስታብራራ ሳይክ ቁጥር 5ን ትዘላትና 6 ላይ ነው የምታብራራው ማለት ነው። ቦታው ላይ ፈሪሳውያን ናቸው ያሉት። ጥያቄው እያስተማራቸው ያለው ትምህርት በራሳችሁ ፍሬ ልታፈሩ አትችሉም ነው እያላቸው ያለው። ሙሉ ማንበብ እንችላለን። አንተ ግን ያችን part ዘላትና just የሚቆረጥባትን part ምናምን እየነገርካቸው ያሉት በራሳችሁ ፍሬ ልታፈሩ አትችሉም በእኔ ካልሆናችሁ በቀር እያለ ነው እያስተማረ ያለው። ማንበብ እንችላለን እሱ።
እሺ ሰው ጥያቄ ምንድን ነው? ጥያቄ ምንድን ነው?
ስህተት ነው ትምህርትህ።
የሆነ ነገር ለመውራት ነው የመጣኸው ሳሚ። You see በጣም እኮ ነው የሚያሳዝነው። በዚህ ልክ እኔ እንዴት ትመሳሰላላችሁ ግን ፕሮቴስታንቶች ወንድሞች? ጥያቄ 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 አልክ፣ ያዙ ይልቀቁኝ፣ ያዙ ይልቀቁኝ፣ please ርዕሳችንን እንጠብቃለን። ጥያቄ አልክ፣ በቃ ቺ ነው አምስትን ዘላት አምስትን ዘልያታለሁ።
የምትወያየው ፈለገ።
Please አዳምጥ። በቃ ይኸው ሁሉም ፊት እያልኩልህ ነው።
አንተ ብቻ እኮ ነው እያወራህ
ቁጥር 5ን ዘልያታለሁ። እኔ ሰዓትን የምጠቀም ሰው ስለሆንኩኝ የምፈልገውን ጥቅስ ብቻ ጠቅሻለሁ።
No ከሀሳብ ጋር ስለሚጋጭ ነው። ከአንተ ሀሳብ ጋር ይጋጫል ቦታው።
ሳሚ ቁጥር 5ን አንተም እዚህ ውስጥ ያሉ ኦርቶዶክሲያንም ሁሉም እየገለጡ ያንብቡት እኔ ከለቀኩት ቪዲዮ ጋር። በዚህ አጋጣሚ ሳሚ ቪዲዮን ቆይ አዳምጠኝ።
በሚገባ ይለያያል።
ቪዲዮን ስላስታወስከኝ አመሰግናለሁ። ሁላችሁም እየገባችሁ እንደዚህ ሳሚን ያንቀለቀለ ቪዲዮ ከሆነ በጣም አሪፍ ቪዲዮ ነው ማለት ነው። እየገባችሁ ቪዲዮን በደንብ repost፣ በደንብ share አድርጉት። እሺ፣ መልካም ወንድማችን ሳሚ፣ ወደ correction ከመሄዳችን በፊት please ቆይ ታላቁ ቆይ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
በሚገባ።
እሺ።
እምነት ለስራ ያስፈልጋል ወይ? እ?
የትኞቹ
እምነት ብቻ ብዬ አምናለሁ እኔ። እምነት ብቻ ብዬ ስል እናንተ ደግሞ ስራ ያስፈልጋል።
እኔ አሁን ያልኩ ኦርቶዶክስ አንተ የምታምነውን ንገረን አላልኩም ሳሚ። ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ ወይ ስል አዎ አምናለሁ አልከኝ። የትኛው ትምህርት? ይኸውላችሁ የፕሮቴስታንት መጨረሻ አይን ፍጥጥ ጥርስ ግጥጥ። አይ ሳሚ፣ አይ ሳሚ፣ ያስታውቃል እኮ አቸኳኮል ያስታውቃል። ምን ንጹህ እንደሆንክ ያስታውቃል ሳሚዬ። ለማንኛውም ሌላ ጊዜ ስትገባ በጣም be ready እሺ፣ በደንብ ተዘጋጅተና ከኛ ከኦርቶዶክሳውያን ጋር ስታወራ ልክ አሰግድ ጋር እንደምታወራው አይደለም የምታወራው። በነገራችን ላይ በዚህ አጋጣሚ ለትዝታውና ላሰግድም ጭምር እኛ ኦርቶዶክሳውያን ጥሪ እያቀረብን ነው። ኑና እስቲ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ ኑና ጠይቁ። ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በሉ። በጣም እኮ በጣም ምንፍቅና ከመውረዱ የተነሳ እንደው ቀሲስ በኩሉ፣ ቀሲስ ቴዎድሮስ፣ እነ ዲያቆን ሕዝቅያስ፣ እነ ታላቁዬ የሆነ ሰሞን አይታችሁ ከሆነ ወንድሞች ቤተክርስቲያን ሄደው ነይ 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 ማርያም እያሉ መዝሙር ዘምረው ለቀቁ። በጣም ምንፍቅና ከመውረዱ የተነሳ በጣም የሚገርማችሁ ነገር እንዴት ማርያምን ነይ ይላሉ፣ ይህ አምልኮ አይደለ ወይ ብለው live የገቡ ሰዎች ናቸው። በትምህርተ ስላሴ እኛን መሞገት አቅቷቸው ማለት ነው። በነገረ ክርስቶስ እኛን መሞገት አቅቷቸው፣ በነገረ ድነት እኛን መሞገት አቅቷቸው ነይ ማርያም እንዴት ይላሉ? ነይ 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 ማርያም ነይ ነይ ማርያም የሚል ሀሳብ ከመጀመሩ ነው አምልኮ የሆነው። አምጡስ የመጽሐፍ ቅዱስ ማስረጃ የለም፣ የለም። በቃ ጸጥ ጸጥ። በቃ አይቆርቡም እንጂ እኮ የቁርባን ስርዓት ያከብራሉ። ብታይ ጥሩ ጥያቄ ስጠይቋቸው ጸጥ፣ በቃ መተንፈስ የለም።
ልክ አሁን እንዳደረገው ማለት ነው፣ ወንድማችን እንዳደረገው በጣም በሚገርም እኔ በጣም ነው የምታዘበው። በነገራችን ላይ እነሱ ነይ ነይ ማርያም ስትባል የተጸየፏት እናት፣ ኑ እያለን የምንጠራቸውን ቅዱሳን፣ እነሱ የተጸየፏቸው ቅዱሳን፣ በነገራችን ላይ ማራናታ ብለን የምንጠብቀው ጌታችን ኢየሱስ ክርስቶስ አብሯቸው ነው ከእነሱ ቅዱሳን ጋር የሚመጣው። Okay፣ ከቅዱሳኑ ጋር ነው የሚመጣው። ጌታችን ኢየሱስ ክርስቶስ ሲመጣ ራሱ ከቅዱሳን ጋር ነው የሚመጣው። እነሱ ይህን ዘንግተውታል። እንዴ ነይ ነይ ማርያም እንዴት ትላላችሁ ይሉናል። አይ ቅዱስ ሚካኤል። ለማንኛውም please እባካችሁን የወረደ ሀሳብ ይዛችሁ አትምጡ please። Especially ወንድማችን ሳሚ ለሌላው ጊዜ ለአንተ ትምህርት ነው። ከኛ ከኦርቶዶክሲያን ጋር ስታወራ የምታወራው በመጽሐፍ ቅዱሳዊ ማስረጃ ስለሆነ ለሌላው ጊዜ ተጠንቅቀን እሺ። Okay፣ የሆነ በመንቀልቀል የሆኑ ነገሮችን ችኩል ችኩል በማለት እንዴት ልበል አለደል ነጥብ ጥለህ መውጣት አትችልም ነው ባጭሩ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ? አዎ አለ። ምንድን ነው ያ ትምህርት? እስኪ ከመጽሐፍ ቅዱስ ውጭ የምናስተምረው እላለሁ። እኔ በእምነት ብቻ ብዬ አምናለሁ። መች ስላንተ ጠየቅን? ብዙዎች በነገራችን ለኦርቶዶክሲያን በደንብ ታዘቡ። በጣም ብዙ ተሐድሶያን ከቤተ ክርስቲያን የወጡት ቤተ ክርስቲያንን ሳያውቋት ነው የምንለው በምክንያት ነው። አሁን ይሄ እንግዲህ ሰው እንግዲህ ተሐድሶአዊ ነው። ቤተ ክርስቲያን ውስጥ የነበረ ቤተክርስቲያን አድሳለሁ የሚል ማለት ነው። ቤተ ክርስቲያኒቱ ራሱ ምን ራሱ ብላ እንደምታስተምር የማያውቅ ያሳዝናል። ብቻ
ይዞት የመጣውም ጥቅስ በራሱ እንደው እሱን እንኳን የሚደግፈው አይደለም። ቁጥር 1 ላይ ሲጀምር ገበሬ አባቴ ነው፣ እውነተኛ የሆነ ግንድ እኔ ነኝ ብሎ ነው የሚጀምረው። ያንን ነው የሚያብራራው። ሲጀምር ፍሬ ያለ ግንዱ እንዴት ይፈራል? ፍሬ የሚያፈራው እኮ ከግንዱ አንጻር ነው። ፍሬ የሚያፈራው ግን የዛን ሰው ፈቃድ ፈልጎ ነው፣ ወይም ደግሞ የዛን ሰው ፈቃድ ይዞ ነው እና የሚደግፍ ነው። እንደውም አንተን በደንብ የሚያብራራ ክፍል እንጂ አሁን እንደው በጌታ ስም እንደው ምንም አይነት የመጽሐፍ ቅዱስ እውቀት እንደሌላቸው ነው የምንረዳው። እንደው የምትገቡት ይዛችሁ የምትመጡትን ነገር እንኳን በደንብ እያወቃችሁት ብትመጡ እንላለን። እስኪ ሳሚንም ተቀበሉት።
አር ሳሚ ኦርቶዶክሳዊ ወንድማችን ነው። በዚህ አጋጣሚ ሁላችሁም ሰላም በሉት። ሳሚ በጣም የሚገርም ጀግና ኦርቶዶክሳዊ ወንድማችን ነው። ቀሲስ እንደው ይመርቁልን ወንድማችንን።
በደንብ አስተዋውቁና ፈለግዬ።
ሳሚ ኦርቶዶክሳዊ ወንድማችን ነው። በጣም የሚገርሙት ነገር በራሱ የቲክቶክ platform ላይ አሁን ላይ በ live stream የሚታዘባቸውን አንዳንድ ጉዳዮችን በደንብ አድርጎ ለ follower ኦቹ፣ ለሚከታተሉ ሰዎች የታዘባቸውን የተመለከታቸውን ነገሮች በሚገርም ሁኔታ ሌሎችም እንዲመለከቱ፣ ምናልባት live stream ኡ ላይ ያልነበሩ ፕሮቴስታንቶችም ኦርቶዶክሲያንም ተገኝተው follow እንዲያደርጉ support የሚያደርግ ወንድማችን ነው እና ያው
ለመጀመሪያ ጊዜ ግብረ ሰዶማውያን ራሱን እንትን ሲሉ ይመስለኛል ሳሚ ያወቁት መሰለኝ። ወደ ኤድና ሞል አካባቢ ቆሞ የተቃወሙ አይደል?
ከይርኒ ሀበሻ ጋር።
አዎ፣ ሳሚ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ቀሲስ ወንድሞቼም። ያው አንዳንድ ጊዜ በራስህ የምትናገረውና ከእውቀት በመንፈስ ቅዱስ ደግሞ ተሞልተው እግዚአብሔር መርቷቸው ከሚያናግሩ አባቶች ወንድሞች ፊት የምታወራው በጣም የተለያየ ነው እና ብዙ ጊዜ የምሰራቸውን ቪዲዮዎች ካያችሁ መጽሐፍ ቅዱስ አልጠቅስም። መማር ስለምፈልግ፣ በደንብ ማወቅ ስለምፈልግ የእኔን ምልከታዎች ቤተክርስቲያን የምታስተምራቸውን ነው እና ላለመሳሳት በጣም እጠነቀቃለሁ፣ እግዚአብሔር በሚያውቀው ማለት ነው። እና እናንተ በዚህ ደረጃ ስታስተምሩ ሳይ ደግሞ እንደ አንድ ኦርቶዶክሳዊ በጣም ደስ ይለኛል። ምክንያቱም እኔን ጨምሮ ብዙዎቻችን በዓለም የተወሰድን ሰዎች ነበርን። እንዳልከው ቅድም ግብረ ሰዶምን ስቃወምም አንደኛ እንድቃወም መሰረቴ ይቺ ቤተክርስቲያን ነበረች። ምክንያቱም በዚህ ጉዳይ ያላትን አቋም ስለምናቅ፣ እግዚአብሔርም በዚህ ጉዳይ ያለውን አቋም በደንብ ስላስተማረችን፣ ከልጅነት ጀምሮ እንድጸየፍ አድርጋ ስላሳደገች ነበር ያንን ያደረግኩት። አሁንም ግን እንደዚህ በዚህ ደረጃ ፕሮቴስታንቱ ክርስቲያን እህት ወንድሞችን እናት አባቶቻችን ላይ የመጽሐፍ ቅዱስ እውቀታችን ትንሽ አነስ ማለቱን ያለማንበብ ጉድለት እንዳለብን ስላወቁ በጣም ብዙ የሆነ እኛን ለማስኮብለል እኛ እቺ ቤተክርስቲያንን ጥለን እንድንወጣ እንድንሸሻት ያልተደረገብን ነገር የለም። ግን አነቁን። እግዚአብሔር ይመስገን። እናንተ እንድትነሱ እግዚአብሔር ልጆቹን ያስነሳል፣ ካህናቱን ያስነሳል፣ ሰባኪያኑን ያስነሳል።
እና ይሄንን movement መጀመሪያቸው እኛን የጠቀመው። አሁን አብዛኛው ኦርቶዶክሳዊ ስታየው እንደዚህ አይነት እንቅስቃሴዎች social media ላይ ሲደረጉ ሳይ ደስ ብሎት ነው የሚሰማው። 2300 ሰው አብዛኛው ኦርቶዶክሳዊ ነው፣ እርግጠኛ ሆኜ የምነግራችሁ። የተወሰኑ ፕሮቴስታንቶች ነው ሊኖሩ የሚችሉት። በፊት ይሄንን የምናውቀው ሰዎች በ game ሲሰዳደቡ፣ ፖለቲካ ሲያወሩ ምናምን ነበር ብዙ ሰው እንደሚቀመጠው። እና ስለ ቤተ ክርስቲያኑ እውቀት እንዲኖረው፣ ስለ ሃይማኖቱ እውቀት እንዲኖረው፣ እግዚአብሔርን በደንብ እንዲቀርብ የሚፈልግ ህዝብ ነው እዚህ ጋር የተቀመጠውና ከዚህ በላይ 2400 ሳይሆን 2,400,000 ህዝብ እንዲቀመጥ እፈልጋለሁ። ይህ ህልም ነው። በጣም ብዙ ህዝብ ነው ያለን። ከ60 ሚሊዮን በላይ ህዝብ ኦርቶዶክሳዊ አለ የሚባልበት ሀገር ላይ ይሄ በጣም ጥቂት ነው። ምናልባት social media የማይጠቀመው ህዝብ ስለሚበዛ ነው። በትንሹ ግን 1 ሚሊዮን 2 ሚሊዮን social media የሚጠቀም ህዝብ ይኖራል ብዬ አስባለሁና ያ ሁሉ ህዝብ ወደ ቤተክርስቲያን መምጣት አለበት። ትምህርት ወደሚነገርበት፣ ክርስቶስን ወደ ማወቅ፣ እችን ቤተክርስቲያን ወደ ማወቅ የመምጣት ግዴታ አለብንና እኔ ታናሻችሁ ነኝ። ብዙ መማር እፈልጋለሁ፣ ብዙ ማወቅ እፈልጋለሁ። እያደረግኩ ያለሁት እኔ በተሰማኝ ነው። ወደፊት በደንብ አስተምራችሁን በደንብ አሳውቃችሁን ደግሞ ለዚች ቤተክርስቲያን ዘብ ሆነን እንድንቆም እግዚአብሔር እርዳን እላለሁ። ይቅርታ ካረዘምኩት ደስ ብሎኛል።
እናመሰግናለን ሳሚ፣ ቃለ ሕይወትን ያሰማልን። ቀሲስ እርሶ ይመርቁልን፣ ታላላቆች ወክለው ይመርቁልን እርሶ።
አሁን በደንብ አወቅኩት እና መጽሐፍ ወእምፍሬሆሙ ታምርዎሙ ከንግግራቸው ታውቋቸዋላችሁ ይላልና አንደበተ ርቱዕ እና የተናገራቸውን ነገሮች እኔም ሙሉ በሙሉ ደግፋለሁኝ ወይም እስማማባቸዋለሁኝ። እንደዚህ ያሉ ወጣቶችን እግዚአብሔር ስላስነሳ እናመሰግነዋለን እግዚአብሔርን። ክርስትና የሚያብበው በፈተና ጊዜ ነው። ቅድም የተናገረው ነገር እኔ የፕሮቴስታንቱ በዚህ ደረጃ በጥላቻ ለቤተክርስቲያን መነሳቱ ቤተክርስቲያንን የሚጠብቅ ሰራዊት እንዲነሳ በማድረጋቸው ለእኛ ጠቅመውናል እና ትክክለኛ ነገር ነው። እኔም እንደዚያ ነው የምገነዘባቸው እና ይኸው እውነት ለመናገር ፈለገ አንተ፣ ልደተ ቃል፣ ታላቁ፣ እነ ባሮክ፣ ሌሎችም እንደው የሆነ እንደው አልፈናችሁ ስናገኛችሁ አልፈናችሁ ልንሄድ የምንችላችሁ ልጆቻችን ነበራችሁ። ግን ዛሬ ግን ለቤተ ክርስቲያን በዚህ ደረጃ የእውነቴን ነው፣ በጣም ነው የምኮራባችሁ። ከልቤ ነው። እዚህ ዕቅበተ እምነት ላይ የሚሰሩ ልጆችን ከልቤ ነው የምወዳችሁ። መውደድ ብቻ አይደለም፣ በጣም አድናቂያችሁ ነኝ። አድናቂ ብቻ አይደለም ደግሞ በጣም ብዙ ነገሮች ነው የምንማረው ከእናንተም እግዚአብሔር በሚያውቀው እና ይህንን ያደረገ እግዚአብሔር እናመሰግነዋለን። ወንድማችን ሳሚ በርታ፣ ጠንክር። ይሄንን በጎ ሀሳብህን ወይንም ደግሞ ለእግዚአብሔር ክብር ለቤተ ክርስቲያን የሚቃጠለው ልብህን መድኃኔዓለም የበለጠ ያቀጣጥለው። እዛ በሉቃስ ወንጌል ምዕራፍ 12 ላይ በምድር ላይ እሳትን ልጥል መጣሁ የነደደ እንደሆነ እንግዲህ ምን እፈልጋለሁ የሚል ቃል አለ እና እንደዚህ ያለውን መንፈሳዊ ግለት በእኛ ውስጥ እግዚአብሔር ስላስቀመጠ እናመሰግነዋለን። በርቱ፣ ጠንክሩ፣ ሃይማኖታችሁን እወቁ፣ ቤተክርስቲያናችሁን እወቁ። ብዙ ሰው የፕሮቴስታንት ቤተ እምነት ውስጥ የገባው አንድ ስላሴ ስንት ናቸው ቢባል አራት የሚል ነው እና አጠቃላይ ከቤተክርስቲያን የወጣው ያልተማረ ሳይማር ሳያውቅ የወጣ ነው። ዛሬ እየተመለሰ ነው ብዙ። ስለዚህ ቤተክርስቲያናችሁን እወቁ። እንደው በዚህ አጋጣሚ ከታች ያላችሁ በደንብ እወቋት ቤተክርስቲያንን። ደግሞ ስታውቋት ደግሞ ይኸው እንደ ወንድሞቻችሁ ወጥራችሁ ስለ ቤተክርስቲያናችሁ የምትኮሩባት ቤተክርስቲያን ነች ያለች፣ የማታሳፍር ቤተክርስቲያን ናት። በመሰረቱ ቤተክርስቲያን ዝም ብሎ ቤተክርስቲያን ሆኖ አይቆምም። ያው 2000 ከክርስቶስ ሰው መሆን ጀምሮ ጸንታ እንደዚህ ሳትናወጥ ቤተክርስቲያን የቀጠለችው በእውነተኛው አለት ላይ ስለታነጸች ነው እና በርቱልን፣ ጠንክሩልን። አሁን በቀጥታ እንደተባለው ቤተክርስቲያኗን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የሆነ ትምህርት አላት የምትሉ ሰዎች ገብታችሁ ጠይቁ። አሁን ይሄንን ተብሎ ራሱ እስካሁን ሰው አለመምጣቱ ግን በጣም የሚገርም እኮ ነው። ይሄ እኮ በጣም በጣም ትልቅ ድል ነው ለቤተ ክርስቲያን እና እግዚአብሔር ይባርካችሁ። ግቡና ጠይቁ። ዓላማችን የሳታችሁትን ወደ ቤተ ክርስቲያን ወደ ልጅነታችሁ እንድትመለሱ ማድረግ ነው። ሌላ ምንም ፉከራ አይደለም።
ወይንም ደግሞ በእናንተ ላይ ልንታበይ አይደለም። ከጠፋችሁበት እንድትመጡ እንድትመለሱ የፍቅር ጥሪ ነው እየጠራን ያለ ነው እና ኑና ጠይቁ፣ መልስ እንሰጣለን። እግዚአብሔር አምላካችን ከኛ ጋር ነው። ጉባኤውን ይባርክ ይቀድስ። ፈለገ ግን ያው ቲክቶክ በጣም እያስደነገጠን ስለሆነ በዚህ አጋጣሚ የኔ ቲክቶክ ላይ ገብታችሁ የዩቱብ ቻናሌን subscribe አድርጉ፣ አስደርግልኝ። እነ ልደትም ስትገባ እንድታስደርጉልኝ። ቲክቶክ ከተዘጋ በዩቱብ ነው መገናኛችን እና እኔ በጣም ነው የምወደው ይሄንን platform፣ ግን ደግሞ ከተዘጋ ያው የቆየንበት ዩቱብ ስለነበረ ዘግተነው ነው የኖርነው። ስለዚህ ዩቱብ ምንተ ንግበር ቀሲስ ዲበኩሉ የሚል አለ ዩቱብ የቻናሌን አንድ 5000 ምናምን subscriber አለው ይመስለኛል። እና በደንብ አድርጉትና በስነ ስርዓት ውይይቶችን ከነቀሲስም ጋራ ከእናንተም ጋራ በዩቱብም ቢሆን ይሄ እንትኑ ከተዘጋ በዚያኛው ውይይት እናደርጋለን። በዙም አድርገን live streaming አድርገን በደንብ እዚያም ላይ እንሰራበታለን እና subscribe አስደርግልኝ ለማለት ነው። በዚህ አጋጣሚ እግዚአብሔር ይስጥልኝ ፈለግዬ፣ thank you።
እሺ ቀሲስ፣ እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሳሚ ወንድማችን አንተንም ቃለ ሕይወት ያሰማልን። ሁላችሁም እዚህ ውስጥ ያላችሁ ኦርቶዶክሳውያን የቀሲስ የአባታችንን profile ከነካችሁ በኋላ bio ላይ የዩቲዩብ ቻናላችሁ link ስላለ እየገባችሁ ሁላችሁም subscribe አድርጉ። እሺ፣ ወደ ርዕሳችን እንመለስ።
ፈለገ።
ወይ።
እንግዲህ ለሁሉም ጊዜ ያለው ተባለ። አሜሪካ ያለ ሰው እርዳታ ሊጠይቅ ነው ማለት ነው ከእናንተ። እናንተ አሜሪካንን ልትረዱ ነው።
አረ እህልዋችን ሊቋረጥብን ነው እንጂ ዲያቆን ምን።
አይ፣ ኢትዮጵያ የለውም፣ እስካሁን የለችም እንትን ውስጥ።
አይ አባባሌ ዋናዎቹ እኮ የንስሐ ልጆቻችን አሜሪካ ያሉት ናቸው።
በዚህ አጋጣሚ
እንደው
እሺ፣ በዚህ አጋጣሚ እኔ
በዩቱብ እናገኛቸዋለን።
አረ እንዴ፣ አብዝተን እንጸልያለን እንዳይዘጋ ቀሲስ።
እንቋጥራለን። አዎ።
ቴሌግራምም ቢሆን ቲቪ
አብዝተን
ልደትዬ፣ አንተማ አብዝተህ እንጸልይ እንጂ።
እንደውም ወደ ቴሌቪዥን ያድጋል እባክህ፣ ችግር የለም።
ቀሲስ ምን አለ?
ልደት በደንብ አብዝተህ ጸልይ።
አንተ አብዝተህ ጸልይ አለ።
ልደት ቄስ ስላለው ይጸልይ።
እኛ ኧረ አብዝተን እንጸልያለን። በእውነት እንዴ ያስፈልጋል፣ ግድ ነው። ፈለገ እንዳለው ነው ጉዳዩ።
እኔ አሁን በእውነት
ይቅርታ ይቅርታ፣ ልደት ግን የኔን በደንብ subscribe አስደርገው፣ ግድ የለህም ትጠቀምበታለህ።
ኧረ አዎ እንዴ፣ ቀሲስ የእርሶ ማለት የኔ፣ የኔ ማለት የእርሶ ነው እኮ አሁን እኮ።
በጣም እንዴት ነው ልደት ወንድማችን?
ዲያቆን
እኔ ግን በጣም መፈራው ልደት እጅ ላይ ሳልወድቅም እኔ የፈለገ ይመጣልኝ።
ኧረ ዲያቆን
ኧረ ምንም እኔ እኮ አሁን እንደ ፓስተሮቹ እንደ prophet ኦቹ የሆነ ዘዴ እየዘየርኩኝ ነው። ይሄ ዓለም አቀፍ አገልጋይ የሚባል ነገር አይቻሉኝ እና international አገልጋይ license ማውጣትም ካለብኝ አወጣለሁ እና እመጣለሁ። ዲያቆን ይመጣል።
እኔ ግን የሚያሳስበኝ ዲያቆን ሕዝቅያስ የገዳሙን ጉዳይ ሳይጨርሱልኝ በጣም ነው።
Okay፣ እሱን ከፈለክ እኔም እንደጨርስልህ እንደ ቀሲስ ዲበኩሉ እኔም ትጠቀማለህ። Subscribe አስደርገኝ።
ቪዲዮ እሰራለሁ፣ ችግር የለውም፣ ችግር የለውም።
እሺ፣ አይቀጥሉ፣ በደረሳችን እንመለስ።
ብቻ ሁላችንንም የዋሽንግተን ዲሲዋ ማርያም ለደጇ ታብቃን። ወደ ርዕሳችን እንግባ። እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ በስመ አብ ምን አይነት ፍጥነት ነው guys! 1 ሚሊዮን tap ሊገባ ነው። ቅዱስ ሚካኤል። እሺ።
ፈለገ inform እያደረግን በዚሁ አጋጣሚ ቪዲዮ ነው። ይቅርታ ታላቅ ያንዲ በመሀል በመሀል promotion ኑን እንስራ በሚለው ነው። የዲያቆን ፈለገን የለቀቀውን ቪዲዮ ለሁሉም አስተማሪ የሆነ ቪዲዮ ነው። ከንግግሩ ከማን እንደተማረ ያስታውቃል። By the way መጽሐፍ ቅዱስን ያስተማረበት መንገድ እየገባችሁ copy link እና follow አድርጉት። እኔንም ወንድማችሁን የሰራሁት ቪዲዮ አለ፣ እየገባችሁ share፣ copy link አድርገው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ከኔም ከፈለገ ጋር እዚህ ጋር ካሉት መምህራን ዲያቆናትም ካህናትም ጋር ተከታታይ ትምህርቶች ተጀምረዋል በሁላችንም ቤት። Specially እኔ ቅዳሜ ቅዳሜ እና ማክሰኞ አለ ስለ ሀልዮተ እግዚአብሔር እየተማማርን ነው። ስለዚህ እሱን ትምህርት እንዲደርሳችሁ follow እንደራረግ። የሁለታችንን ቪዲዮ አዳዲስ ሰርተን የወጣ ነው። Repost፣ copy link እያደረጋችሁ ትምህርቱን ተከታተሉ። ይቅርታ ታላቁ ቀጥል።
እሺ፣ ወደ ርዕሳችን እንግባ አይደለ guys? የራሳችን ስናወራ ኮታች ያሉትን ረሳን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች ካላችሁ አንዳንድ ቁጥር ጻፉ። ካልሆነ ግን እስከዛው እኔ በጣም ዛሬ በትምህርተ ስላሴ ዙሪያ ፕሮቴስታንቶችና እኛ ኦርቶዶክሳውያን ምን ያክል ልዩነት እንዳለን እንድታዩ እፈልጋለሁ። ማን ነው ከመጽሐፍ ቅዱስ ውጪ የሆነን ትምህርት ትምህርቱ አድርጎ የያዘው የሚለውን ሀሳብ በደንብ አድርገን እንወያያለን። እንግዲህ እነሱ ደፈር ብለው ካልገቡ እኛ ደፈር ብለን ወደ መጽሐፋቸው እንገባለን ማለት ነው። በደንብ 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 አድርጌ ነው ማሳያችሁ። እሺ፣ አንዳንድ ቁጥር የምትጽፉ እንግዲህ invite ሳደርጋችሁ accept ብላችሁ ግቡ። እሺ፣ ዳኒ የሚል account እንትን account private ስለሆነ ወይ guest ላክልን። Okay፣ guest ልካል። Okay፣ guest ላክልን።
ፈለግ እኔ የታች መሆን እችላለሁ ሰዎች እንዲገቡ።
ኧረ ሳሚ ችግር የለውም። ዛሬ እንግዳችን እናንተ። እሺ፣ ለምንድን ነው አንድ ቁጥር የጻፍሽው?
እንዴት አደራችሁ? ሰላም ነው?
እግዚአብሔር ይመስገን። ለምንድን ነው አንድ ቁጥር የጻፍሽው? ታችን
አረ ይቅርታ በስህተት ነው። እሺ።
በስህተት እንዴት አንድ ቁጥር ጽፌያለሽ? እንደዚህ አይነት ያለባችሁ ሰዎች please፣ እኔ እንደዚህ አይነት ነገር አይመቸኝም። ስነ ስርዓት ያዙ። አንድ ጊዜ ከተናገረን ተናገረን፣ በቃ አለቀ። እኔ በጣም በቃ በጣም ነው የሚያሰለቸው እንደዚህ አይነት ነገር። እንደው የፕሮቴስታንቶቹንስ እሺ አመል እንቻል፣ ኦርቶዶክስ የሆናችሁ የኛ ጉዶች ምንድን ነው እንደዚህ አይነት ስነ ስርዓት? Please አንዳንድ ቁጥር ጻፉ። ፕሮቴስታንት የሆናችሁ አንዳንድ ቁጥር ጻፉ ማለት ኦርቶዶክስ የሆናችሁ አንዳንድ ቁጥር ጻፉ ማለት አይደለም። እና የሆነ ምንም ነገር እንዳልተፈጠረ ምናምን act አታደርጉ። በቃ እኔ እንደዚህ አይነት ነገር በጣም ያበሳጨኛል። ስለዚህ እባካችሁ ስነ ስርዓት ያዙ። ነጭም ይሁን ጥቁር እንደዚህ አይነት ነገር እኔ ያበሳጨኛል፣ አልፈልግም። ኧረ በስመ አብ ስንት አይነት የልደት አይነት ሰው አለ እንደው በመድኃኒዓለም ቅዱስ ሚካኤል።
ምን ወንድማችን?
ኧረ በጣም ብዙ ናቸው መሰሎቼ፣ በጣም ብዙ ናቸው።
ዞረ ዞረ እኔ ጋር መጣ።
በስመ አብ ወወልድ ወመንፈስ ቅዱስ። እሺ ዳኒ ዳኒ።
ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለ ወንድማችን? ከየት ቤተ እምነት ነው የመጣው?
የወንጌል አማኝ ነኝ። ሙሉ ወንጌል ነው ህብረት ማድረገው።
የወንጌል አማኝ የሚባል ቤተ እምነት የለም።
ሙሉ ወንጌል፣ ሙሉ ወንጌል አትልፍ።
ሙሉ ወንጌል ቤተ እምነት ነው አይደል?
አዎ።
አይ ብዙ ጊዜ ስንጠይቅ ሰዎች የወንጌል አማኝ ፕሮቴስታንት ይላሉ። ፕሮቴስታንት የ3400 ቤተ እምነቶች የጋራ መጠሪያ ስም እንጂ የአንድ ቤተ እምነት መጠሪያ ስም አይደለም። የወንጌል አማኞች ቤተ ክርስቲያናት የ64 ቤተ እምነቶች የጋራ መጠሪያ እንጂ የአንድ ቤተ እምነት መጠሪያ አይደለም። አስፈላጊ ከሆነ 64ቱንም መዘርዘር እችላለሁ። እና የወንጌል አማኞች የማህበር ስም ነው። እና ፕሮቴስታንቶች ወንድሞች ቤተ እምነታችሁን ስትጠየቁ የማህበር ስም አትናገሩ። ለምሳሌ እኛ ኦርቶዶክሳውያን ነን። የእኛ ቤተክርስቲያን የዓለም አቀፍ አብያተ ክርስቲያናት ጉባኤ የካውንስሉ አባል ነች። እኛን ኦርቶዶክሳውያን ከየት ቤተ እምነት ነው የመጣችሁት ስትሉን ከዓለም አቀፍ አብያተ ክርስቲያናት ጉባኤ አንልም። ያ ማህበር ወይ ያ council የእኛ ቤተክርስቲያን አባል የሆነችበት እንጂ እኛ ወይም ደግሞ የእኛ ቤተ እምነታችን አይደለም። የእኛ ቤተ እምነታችን ኦርቶዶክሳዊት ቅድስት ቤተክርስቲያን ነች። በተመሳሳይ እናንተም ሳታፍሩበት please እባካችሁን፣ አሁን ከዳኒ በኋላ ለምትገቡት ነው እንደዚህ እያልኩ ያለሁት። ስትገቡ ቤተ እምነታችሁ ከየት ነው ስትባሉ አትፈሩበት። ሳታፍሩበት እስከሆነ ድረስ ቤተ እምነት አድርጋችሁ የያዛችሁት so ሳታፍሩ ንገሩን። እሺ፣ እሺ። ዳኒ ወንድማችን፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አዎ አለ።
Okay፣ ትምህርቱ ንገረን እስኪ። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
ለምሳሌ መጽሐፍ ቅዱስ ክርስቶስ ኢየሱስ ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልደዋል ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ። ይሰማል አይደለ ድምጼ?
አዎ፣ እየሰማሁህ ነው ዳኒ። የቤተ ክርስቲያናችንን የተሳሳተ ትምህርት ነው የምትነግረን።
እና እናንተ ደግሞ ያመነን ሰው፣ ለምሳሌ እኔ አሁን ኢየሱስን ክርስቶስ ነው ብዬ አምናለሁ፣ የእግዚአብሔር ልጅ ነው ብዬ አምናለሁ። እኔን ለምሳሌ ድነዋል ብላችሁ አታምኑም እናንተ። መጽሐፍ ግን እንደዛ ብሎ ነው የሚያስተምረው። ስለዚህ ይሄ ከመጽሐፍ ቅዱስ ውጪ ነው ብዬ ነው የማምነው።
እሺ፣ በጣም ጥሩ። ይሄ አሁን እኛ ያልነው ነገር ስህተት ነው። በመጽሐፍ ቅዱስ የትምህርት ዙሪያ አሁን እኛ ያልነው ነገር ስህተት ነው ብለህ ታምናለህ ወንድማችን?
አዎ።
በአጭሩ ኦርቶዶክሲያን ድነዋል?
ኢየሱስን የእግዚአብሔር ልጅ ነው ብሎ ያመነ ሰው ሁሉ ድነዋል። እንደዛ ብሎ የሚያምኑ ከሆነ ኦርቶዶክሳን ድነዋል ማለት ነው።
በኪዳነ ምሕረት ነው ዳኒ፣ የጠየኩ ብቻ መልስልኝ። ኦርቶዶክሲያን ድነዋል? ባጭር መልስ።
ድነዋል። ኦርቶዶክስም ሆኖ የዳነ አለ፣ ያልዳነም አለ።
በጣም ጥሩ። ኦርቶዶክሲያን ከዳኑ ስህተት የሆነ ትምህርት የላቸውም ማለት ነው አይደል?
ይኸውልህ፣ መዳንና ስህተት የሆነ ትምህርት መያዝ የትምህርቱ ስህተትነት
አንተ ምንም ነገር አንተ ሀሳብ አትመርቅበት ዳኒ። አሁን እኔ የምትመልስልኝ መልስ ላይ አንተ ከልብ አፍልቀህ የሆነ ነገር አትስነስንስበት፣ አትመርቅበት፣ አትጨምርበት። ኦርቶዶክሲያን ድነዋል ወይስ አልዳኑም? ከእንደገና ነው የምጠይቅህ። ቶሎ ቶሎ መልስልኝ። ድነዋል ወይስ
የዳንም ያልዳንም አለ አልኩህ እኮ።
ያልዳኑ ኦርቶዶክሲያን አሉ?
አሉ። እንዴት የሉም? አሉ እንጂ።
በጣም ጥሩ። እነዛ ኦርቶዶክሳውያን የኢየሱስ ክርስቶስን ጌትነት ያምናሉ ወይንስ አያምኑ? ያምናሉ ወይስ አያምኑም? ዳኒ?
ይኸውልህ፣ ያመነ ድነዋል። ያላመነ ግን እንደዛ ብሎ የማያምን ካለ አልዳንም ማለት ነው።
ዳኒ please፣ በቃ በዚህ ልክ ጫጫታ አለ አንተ ጋር please። ለምንድን ነው?
ይኸውልህ፣ እንትኑን ለመመለስ defend ማድረግ ስላልፈለግክ ነው።
ዳኒ አንተ ጋር
ይኸውልህ፣ ምንም ማለት ስለማልችል ነው።
አሁን ምን እያደረግኩኝ ዳኒ? አሁን እኔ ምን እያደረግኩኝ ይመስልሃል? ለምሳሌ መጣና እኛ ፕሮቴስታንቶች፣ please አውራ አዳምጠኝ። እኛ ፕሮቴስታንቶች ኢየሱስ ክርስቶስ ጌታ እንደሆነ እያመንን ኦርቶዶክሳዊ ሰዎች እኛ ፕሮቴስታንቶችን አልዳኑም ብለው ያምናሉ አልከን። በተመሳሳይ እሺ ኦርቶዶክሳውያን ድነዋል ወይ ስልህ ካፈርኩ አይመልሰኝ ሆነና ነገርህ፣ ያው እኮ በልብ አምነው አይደለም፣ ካፈርኩ አይመልሰኝ ሆነና ነገርህ አዎ ኦርቶዶክሳውያን ድነዋል አልክ። Okay፣ ከዳኑ ትምህርታቸው ትክክል ነው ማለት ነው አይደል? ስንል ደግሞ አይ የዳኑ ኦርቶዶክሲያን አሉ፣ ያልዳኑ ኦርቶዶክሲያን አሉ ወደሚል ደግሞ ሀሳብ ይሄ ይሲ አንተ ራስህ ላመጣው ሀሳብ አንተ ራስህ እርግጠኛ አይደለም። ለማንኛውም ግን እድል እንሰጥሃለን፣ እንወያያለን፣ ችግር የለውም። ታላቁ እያለ እሺ ቀጥሉ ከዳኒ ጋር። ታላቁ ዳኒ please፣ አንተ ጋር ጨዋታ አለ፣ ቦታ ብታስተካክል ጥሩ ነው።
እሺ፣ mute ላድርገው ወይስ?
No፣ አይ ቦታ አስተካክል። በጣም ጨዋታ አለ አንተ ጋር።
አዎ፣ ይኸው እሺ፣ እንትን
ጫጫታ የሌለበት ቦታ።
Okay፣ እሺ ዳኒ፣ አሁን ነገረ ድነት ላይ ነው ቤተክርስቲያን የተሳሳተ ትምህርት አላት ብለህ የምታስበው?
ይኸውልህ፣ መጽሐፉ በግልጽ የሚያስቀምጠውን ነገር ያንን አትቀበሉም ነው። አሁን ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 1ን ትክዱታላችሁ እያልኩ ነው።
Okay፣ ስለዚህ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ቁጥር ምናምን ብቻ ነው። ሌላ የመጽሐፍ ቅዱስ ክፍል ጥቅም ውስጥ አይውልም።
No፣ አይ እሱን ትክዱታ
ቆይ አንዴ፣ ሌላ የመጽሐፍ ቅዱስ ክፍል ጥቅም ላይ ይውላል ወይስ አይውልም? ዳኒ፣ አጭር ጥያቄ ብቻ ነው። ምን አልከኝ? ድምጽ ይቆራረጣል።
ኔትወርክ ያዘው ወንድማችን።
አዎ፣ ኔትወርክ የያዘ ይመስል ቀይ እያበራበት ነው። እሺ።
ይሰማ ስልክ ገብቶብኝ ነው፣ ይቅርታ።
Okay፣ እሺ። ጠይቄ የነበረው ጥያቄ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ብቻ ነው? ሌላው የመጽሐፍ ቅዱስ ስህተት ነው? ስህተት ነው ወይ? አይሰማም ጥያቄ? ኧረ
ለመጨረሻ ጊዜ ነው የምንጠይቅህ ዳኒ።
የለም መሰለኝ።
ከዚህ በኋላ ቶሎ ቶሎ ማትመልስ ከሆነ በጌታ ሰላም እታች።
ከሱ በኋላ ለምትገቡ ሰዎች በጣም holistic የሆነ አረዳድ እንዲኖራችሁ እንጠብቃለን እኛ። ምክንያቱም አሁን እናንተ መጽሐፍ ቅዱሱን መርምረን ነው አውቀነው ነው መጽሐፍ ቅዱስ ብቻ ያልነው ባዮች ስለሆናችሁ የሆነች ጥቅስ ላይ ተንጠልጥላችሁ ብቻ የመጽሐፍ ቅዱስን ሀሳብ በራሳችሁ መረዳት ገድባችሁ አትምጡ። Okay፣ አሁን ለምሳሌ አንደኛ ዮሐንስ ምዕራፍ 5ን ቤተክርስቲያን እንደማትቀበለው ምንም ማስረጃ የለውም። ሲጀመር canonize አርጋ የሰጠችው ቤተክርስቲያን ናት።
ይሄ ቤተክርስቲያን መጽሐፍ ቅዱስን canonize አድርጋ ካለቀ ከ1300 ዓመት በኋላ የመጣ እምነት የሚከተል ሰው ነው። ለዛ እኛ canonize አድርገን ቅዱስ እስትንፋሰ እግዚአብሔር ያለበት መጽሐፍ ነው ብለን በቀኖና የወሰነውን መጽሐፍ አትቀበሉትም ማለት በጣም ትልቅ የሆነ የጅልነት ወሬ ነው የሚሆነው ማለት ነው። ስለዚህ አትቀበሉትም ስትሉ ከመጽሐፍቶቻችን እያወጣችሁ ይሄው እዚህ እዚህ ቦታ ላይ ክርስቶስን አለመቀበል ያድናል ትላላችሁ ምናምን እያላችሁ ነው እንጂ የእናንተን መረዳት አይደለም የምንፈልገው እኛ። አሁን በእናንተ ጭንቅላት ውስጥ ያለች ቤተክርስቲያን ምን ታስተምራለች አይደለም ጥያቄያችን፣ እሱ አይደለም። ምድር ላይ ያለችው እኛ እየዳንን ያለንባት ከክርስቶስ ጋር እየተዋሃድን ያለንባት ኦርቶዶክሳዊት አንዲት ቅድስት ኩላዊት ሐዋርያት ቤተክርስቲያን ምንድን ብላ ስለምታስተምር ነው ከመጽሐፍ ቅዱስ ጋር ይጋጫል ያላችሁት ነው። በቃ ጥያቄያችን እሱ ነው። ስትገቡ በዚህ መጽሐፋችሁ እንደዚህ ትላላችሁ፣ በዚህ መጽሐፋችሁ እንደዚህ ትላላችሁ ብላችሁ በመጽሐፍ ሞግቱን እንጂ በእናንተ አረዳድ አትሞግቱን። በእናንተ አረዳድ ከመጣችሁ ደግሞ እኛ በራሳችሁ አረዳድ ስለምንጥላችሁ ማለት ነው። ስለዚህ አሁን ቀጣይ ሰውም ካለ እንደዚያ ቢያደርግ ጥሩ ነው።
Thank you ታላቁ። በቃ ባጭሩ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱስ የማስረጃ፣ ለምሳሌ እናንተ ኦርቶዶክሲያን እንዲህ ብላችሁ ታምናላችሁ፣ መጽሐፍ ቅዱስ ግን ይኸው እንደዚህ ይላል፣ ስለዚህ እንዲህ ብላችሁ የምታምኑት ትምህርት ስህተት ነው ማለት ነው ብሎ ሀሳብ ማንሳት የሚችል ፕሮቴስታንት መሆን አለበት የሚገባው። አበባየው ይሰማል? አበባየው ቶሎ ቶሎ mic የማትከፍቱ ከሆነ አስወርዳችኋለሁ። ለመጨረሻ ጊዜ አበባየው።
ኦርቶዶክስ ነው ሲጀመር። ኦርቶዶክሳውያን አትላኩ እሺ please። ማለት አንዴ ስንነገር እንትን ብንል ጥሩ ነው። አሸናፊ የሚባለው ልጅ ከቅድም ጀምሮ አንድ እየጻፈ ነው። አሸናፊ ኪዩ
እንትን ነው። አይ account ኡ private ነው እና guest ካላከ መግባት አይችልም። እሱ ምንም ማድረግ አልችልም። ኪዩ ይሰማል?
ይሰማል። ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለሽ? ከየት ቤተ እምነት ነው የመጣሽው ኪዩ?
እኔ ኦርቶዶክስ ነኝ። አንድ የፕሮቴስታንት እህት የጠየቀችኝን ጥያቄ ልንገራችሁ ብዬ ነው። ስላልተመቻት ችግር የለውማ። ይበልጥ ከኔ በለጠ እናንተ እንትን ትሉ።
አጠገብሽ ያለች እሷ?
አይ ያለችም፣ ግን እየተከታተለች ነው አለች። እዚህ ውስጥ እኔ ጋር አይደለች።
እሺ ምንድን ነው?
ከታች ቆይ ፈለገ ማለት ከታች ካለች አንቺ የእሷ ጥያቄ የአንቺ ጥያቄ ካልሆነ እና ደግሞ እኛ በምናስረዳው ልክ ለእሷ ማስረዳት ካልቻልሽ ልጅቷ ከታች ከሌለች መናገሩ ምንም ጥቅም የለውም።
አይ ታች አለች።
ተመልሶ አለች ከታች።
አሁን
እሷ ትግባ። ኪዩ እሷ ትግባ። ማነው ስሟ ንገሪኝ።
ልደት።
ምን አልሽኝ?
ልደት። ግን በእርግጠኝነት እሷ ወይ እንደዚህ ስለምትፈራ ምናምን ነገር ይሆናል እና ሀሳቡን ታረጉ።
ችግር የለውም። ኪዩ አዳምጪኝ፣ ሰዓት እንቆጥብ። እሺ የእሷ ስም ማነው አልሽኝ? ልደት ነው አይደል ያልሽኝ?
አዎ።
በቃ ልደት የሚል account እዚህ ውስጥ ያለሽ እህታችን ጥያቄሽን እንመልስልሻለን። አንቺን አንጠይቅሽም፣ ጥያቄሽን እንመልስልሻለን። አንድ ቁጥር ጻፊና ግቢ። እህታችን ኪዩ ስላስታውሽን እናመሰግናለን። እሺ ልደት የሚል account ካለ moderator ኦች ያስገቡልኝ። እሺ ልደት የሚል account እህታችን
አሎ አሎ ወይ
አንተን አይደለም እባክህ ተው። ኧረ በመድኃኒዓለም ኧረ በስመ አብ ኧረ ይሄ ልጅ እንደው እግዚአብሔር።
እህታችን ግን ለምንድን ነው ራሷ ተግባ የተባለው? ምናልባት አንቺ በምትጠይቂው ጥያቄና በሚመለስልሽ መልስ ላይ እንደተመለሰልሽ አድርግሽ ላታብራሪላት ትችላለሽ። ምናልባት እየተመለሰላትም ጥያቄ ካላት እየጠየቀች በደንብ ግልጽ ሆኖላት እንድትወጣ ነው። እሺ እህታችን፣ እና ካለሽ ልደትም እህታችን፣ ልደተ ቃል ሳይሆን ልደት እህታችን ሳሉ ካለሽ ላኪና አንድ ቁጥር ጽፈሽ ግቢ።
እሺ እስከዛው ድረስ ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ እባካችሁ አንዳንድ ቁጥር ጻፉ። ቶሎ ቶሎ በሉ። እሺ ሴል የሚል account ይሰማል? ሴል ለመጨረሻ ጊዜ ሴል የሚል account ይሰማል ወይስ አይሰማም? አይ መድኃኒዓለም፣ mute አድርጉልኝ። ከዚህ በኋላ እዚህ ጋር አስገብቼ የማስወርዳቸውን ዝም ብሎ አንዳንድ ቁጥር የሚጽፉትን moderator ኦች mute እያደረጋችሁ እሺ፣ ጊዜ ባታቃጥሉብን ምን አለበት በድንግል ማርያም። እሺ፣ ዋላቭ ዋላቭ የሚል account ነው ወይስ ሌላ ሰው ነው የገባው? የእግዚአብሔር እሺ፣ ዋላቭ።
ወይ።
እንደምን አለ? ማን እንበል ስምህን?
አማኑኤል እባላለሁ።
ከየት ቤተ እምነት ነው?
መሰረተ ክርስቶስ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን? ከመጽሐፍ ቅዱስ ውጭ የሆኑ ትምህርቶች አሏችሁ ብለህ ታምናለህ?
ለምሳሌ ስለ አማላጅነት።
እሺ፣ ማለት የቅዱሳን ምልጃ መጽሐፍ ቅዱሳዊ ነው ብለህ ታምናለህ ወይንስ አታምንም?
ያው ሁሌም ሀሳብ
የቅዱሳን ምልጃ ወንድማችን፣ አረ ዛሬ ምንድን ነው እሱ ነገሩ? ምንም በረካ የሌለው ነገር እየሆነ ነው እንዴ! አረ እባካችሁ እንደፈረ
ሳያስቡት አንድ ቁጥር እየጽፉና ከዛ ደግሞ ሲያዙ እንትን ይላሉ። ምናልባት እነሱ የሚቀሩ ከሆነ የእኛን ቤተክርስቲያን ትምህርት ትንሽ የተወሰነ ነገር ብንልበት ጥሩ ይመስለኛል።
አዎ፣ አንድ የመጨረሻ እድል እንስጠና ከዛ በኋላ ወደ ቅድም ወደ አነሳሁት ሀሳብ ትንሽ እንገባለን። እሺ፣ ሁለቱንም እንዳስሷለን በደንብ አድርገን። እሺ፣ Love Faith የሚል account ይሰማል? ይሰማል አይሰማም? Love Faith የሚል account።
ሰላም፣ ይሰማል?
ይሰማል። እህታችን ማንን በል ስምሽን?
እሺ፣ ቤቲ ይባላለሁ።
እሺ ቤቲ እህታችን እንኳን ደህና መጣሽ። ከየት ቤተ እምነት ነው የመጣሽው ቤቲ?
እኔ አማኑኤል ነኝ። አማኑኤል።
ከአማኑኤል ህብረት ወይስ አማኑኤል ባፕቲስት?
አዎ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለሽ ታምኛለሽ?
እሺ፣ እኔ እስካሁን ከተነገረው ለየት ያለ መልስ ነው ያለኝ ከፈቀዳችሁልኝ።
መልስሽን ለመስማት ፈቃደኞች ነን።
እሺ፣ መልሴ አላቅም ነው። አላቅም ያልኩበት ምክንያት
እሺ፣ ቀጥይ።
ለእናንተም ይጠቅማል ብዬ ስላሰብኩ ነው። ማለት encourage ያደርጋችኋል ብዬ ስላሰብኩኝ ነው። አንደኛ የእናንተን ትምህርት ማወቅ ይጠበቅብናል አደለ? በትክክል ማወቅ ይጠበቅብናል። መጽሐፍ ቅዱሳዊ አይደለም ለማለት በወሬ በወሬ ካልሆነ በስተቀር ሰምቼ ማውቀው ነገር የለም። ስለዚህ አላቅም ማለት ነው የሚጠበቅብኝ። ሌሎች ፕሮቴስታንቶችም አላቅም ማለት ነው የሚጠበቅባቸው። ከዛ ደግሞ ሰምቼ ማውቀውን ነገር
ምን አለ መሰለሽ፣ አቋምሽ እንደዚህ ከሆነ ማለት አንድ ቁጥር ጽፈሽ guest ላይ ገብተሽ ስምሽን አስተዋውቀሽ ራሱ ሀሳብ መናገር አይጠበቅብሽም ነበር። በቃ አሁን ይሄ ለምሳሌ አላስፈላጊ ነው። ለምን እንደሆነ ልነግርሽ ነው። በቃ አሁን ስለ ኦርቶዶክስ ቤተክርስቲያን አታውቂም አይደል?
ፈለገ።
እህቴ ቤቲ ቆይ ጨርስላት።
ፈለገ ጥሩ አስተማሪ ነገር እየተናገረች ሲሆን ትፈቅድላታለህ።
በቅንነት ለመናገር ነው እንጂ ጊዜያችሁን ለመፍጀት ብዬ አይደለም። መውረድ እችላለሁ።
ይኸውልሽ አየሽ፣ አንቺ ነሽ አሁን positive በሆነ መንገድ አልረዳ ያልሽው አንቺ ነሽ። ኦርቶዶክስ ቤተክርስቲያን ትምህርቷ መጽሐፍ ቅዱሳዊ ይሁን አይሁን አሁን እርግጠኛ አይደለሽም አይደል ቤቲ? አይደል?
አዎ።
Thank you. So ስለ ኦርቶዶክስ ቤተክርስቲያን ደግሞ እናውቃለን። ለምሳሌ ስለ ቅዱሳን ምልጃ ሊሆን ይችላል፣ ስለ ነገረ ድነት ሊሆን ይችላል፣ ስለ Trinity ሊሆን ይችላል። ስለተለያዩ ትምህርቶች የተወሰነ መረዳቱ አለን እና ይሄ ትምህርታችሁ ኦርቶዶክሳውያን መጽሐፍ ቅዱስ አይደለም የሚሉ ሰዎች ደግሞ ገብተው ሀሳብ ሲሰጡ እነሱም ያነሱትን ሀሳብ ከዛ ደግሞ እኛ አይ ይሄ ትምህርታችን እንዲህ ነው ብለን በመጽሐፍ ቅዱስ የማስረጃ የምናነሳው ሀሳብ ሁለቱ ለአንቺ ጥሩ እውቀት ይሆንሽ ነበረ ማለት ነው። እኔ አሁን ለማንሳት የፈለግኩት ሀሳብ ያንን ነው። ቤትሻ ሰው የሚያውቁ ሰዎች ገብተው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ይላሉ። ለምሳሌ ስለ ኦርቶዶክስ ቤተክርስቲያን 100% ማታቂ ሰው ሆነሽ አይደለም። ለምሳሌ ቤቲ፣ ለምሳሌ አንቺ
አይ 100% አላቅም ብዬ አይደለም።
Thank you።
በከፊል እውቀት ተነስቶ ግን በግምት መናገር አይቻልም። በትክክል የምታስተምሩትን ሰምቶ
ፈለገ፣ በጣም መሰረታዊ ነገር ነው እየተናገረች። ቆይ አንዴ አንዴ፣ በጣም በጣም ጥሩ ነገር ስላየሁባት ነው። አስተማሪ የሆነ ነገር አይቼባት አለሁኝ እና ምንድነው ሁል እኛ የምንለውን ነው ሁልጊዜ ያለችው። አንድን ነገር ስህተት ነው ለማለት መጀመሪያ ስህተት ነው የምንለውን መሰረታዊ ነገር ማወቅ አለብን። እና እዛ ላይ ነበር እያወራች የነበረው እና ሀሳቧን ትጨርስ። ያንተ ሀሳብ ገብቶኛል፣ ትክክል ነህ። እና ጨርሽና ከዛ በኋላ ሌላ የሚጠይቅ ሰው እናስገባለን። በጣም መሰረታዊ ነገር ለሌሎቹ አስተማሪ የሆነ ነገር ነው። ማን ነበር ስሟ ያለ? ማን ነበር ስሟ? ቤተልሔም ነው። ቀጥይ ቤቲ ቀጥይ።
እሺ፣ እና እያልኩ የነበረው 100% ባላቅም በግማሽ የምናውቃቸው ነገሮች አሉ። ማውቀው ነገር አለ። በግማሽ የምናውቀውን ሀሳብ ተነስተን ግን ጀጅ ማድረግ ትክክለኛ ሀሳብ አይደለም ብዬ ስላሰብኩኝ ነው። አሁን እናንተ የሚከታተሉ ብዙ የፕሮቴስታንት አማኞች አሉ። ከመሬት ተነስተው ወይ በወሬ የሰሙትን ባሉባልታ የሰሙትን ነገር ተነስተው መጽሐፍ ቅዱሳዊ አይደለም ማለት ትክክል እንዳልሆነ ለመናገር ስለፈለግኩኝ ነው። ከዛ በመቀጠል ደግሞ እኛም ቤተ እምነት ውስጥ እኛም church ውስጥ መጽሐፍ ቅዱሳዊ ያልሆኑ አስተምህሮች እና ልምምዶች አሉ። ይሄ አደባባይ የወጣ ላይ ነገር ነው። ስለዚህ ድፍረቱም አይኖረንም ልል ፈልጌ ነው። ድፍረቱም አይኖረንም ወጥቶ እናንተን እንደዚህ ነው እንደዛ ነው ለማለት እና ብንታረም፣ እኛ ራሳችን ብንታረም ጥሩ ነው። ደፍሮ ለመውጣት መጽሐፍ ቅዱስ አስተምሮ ይዞ መውጣት ያስፈልጋል። እኛ ራሳችን በድፍረት እኛም የምናስተምረው መጽሐፍ ቅዱሳዊ ነው ብለን መውጣት አለብን እና ካስፈለገም ይቅርታ መጠየቅም ካስፈለገ፣ ትንሽ ስለፈራው እየተንተባተብኩ ሊሆን ይችላል። ከዚህ በፊት live ገብቼ አላቅም። ግን ካስፈለገም የኦርቶዶክስ ቤተ እምነትን ይቅርታ መጠየቅም ሊያስፈልግ ይችላል። ባልዋላችሁበት ላዋልበት ይቅርታ መጠየቅ ሊያስፈልግ ይችላል። Thank you እንግዲህ ስለሰማችሁ።
መልካም ቤትሻ፣ ምናልባት በጣም እንትን ስላለሽ እግዚአብሔር ይስጥሽ። እውነት ለመናገር ፈለገ ይህንን ፕሮግራም ያዘጋጀው በየሚዲያውና በየቸርቹ ቤተክርስቲያንን ጣዖት አምላኪ እያሉ እየተሳደቡ እናውቃታለን፣ እንደዚህ እንላታለን፣ የምታስተምረው ትምህርት እንደዚህ ነው እያሉ ስሟን 24 ሰዓት ሙሉ የሚያሙ በጣም ብዙ ስላሉ okay የምታስተምረው ትምህርት ሌላ እንደሆነ ሌላ አምላክ እንደምታመልክ ስለሚያሳዩ እስኪ ኑ ግቡና ቤተክርስቲያን የምታመልከው የትኛውን እንደሆነ እንይ በሚል ነው ይሄ live የተከፈተው። አንድ ሁለተኛ ግን ምናልባት አንቺ የሆነ positive ነገር ስላለሽም ምናልባት follow እናርግሽና ወይ እዚህ ውስጥ ያሉትን ሁሉንም follow አርጊና ምናልባት ስለ ቤተክርስቲያን ማወቅ ከፈለግሽ፣ ቤተክርስቲያን የምታስተምረው ትምህርት ምን እንደሆነ መረዳት የምትፈልጊ ከሆነ በውስጥ ብታወሪን ደስ ይለናል። እኔ አሁን follow አድርጌሻለሁ። በትሺ follow back መልሽልኝና ልደተ ቃል አለ፣ ፈለጋ አለ፣ ቀሲስ አሉ፣ ይኸው ለቀሲሶች ዲያቆን ሕዝቅያስ አሉ፣ ታላቁ አለ፣ ሳሚሻም አለና follow አድርጊንና በውስጥ ደግሞ ቢበልጥ ጥያቄዎችም ካሉሽ ምናምን በደንብ ብናወራ ደስ ይለኛል። እህት አለምዬ እሺ፣ ምናልባት እኔም ካጠፋሁ ይቅርታ ግን።
No፣ አይ ትክክል ነህ። ብዙዎቻችሁ follow አድርጌያለሁ። እሺ follow ያደረግኩትን follow አደርጋለሁ። እሺ thank you ስለሰማችሁኝ።
እሺ follow አድርጌሻለሁ። Follow back አድርጊኝ።
እሺ።
እሺ መልካም፣ እናመሰግናለን ቤቲ። ተወዳጆች እባካችሁ ከዚህ በኋላ
አንድ ሀሳብ ልናገር እዚች ላይ ከፈቀድክልኝ፣ እኔም አንድ ሀሳብ ነበረች።
መንዛዛ በጣም እኮ okay። እሺ ቀጥሉ።
እሺ it's fine፣ በቃ በኋላ አወራለሁ። It's okay። በኋላ በውስጥ ሳገኝህ እናወራለን እኔ እናንተ።
አይደለም ለትሻ እኔ ያልወደድኩት ነገር ስላለ ነው።
Okay።
ምን አለ መሰላችሁ፣ በአንድ ስህተት ለምሳሌ እኔ የቀድሞ ጠቅላይ ሚኒስትር ምን ብሏል? አንድን ጊዜ እንቅፋት ከመታ ያ እንቅፋቱ ያው ድንጋይ ሆኖ ከእንደገና ከመታ ግን አንተ ነህ ራስህ እንቅፋቱ የሚል ሀሳብ ሰምቼ አውቃለሁኝ። እና ምንድን ነው መሰላችሁ፣ እንደዚህ አይነት ጉዳዮች ፕሮቴስታንቶች ወንድሞች በጣም በጌታ በክርስቶስ ፍቅር እንወዳችኋለን። ማለት ወደ እውነተኛው መንገድ እንድትመጡ እንፈልጋለን፣ ግን በእንደዚህ አይነት መልኩ እንዲሆን አንፈልግም። Okay፣ ከዚህ already አሁን የሆነው ነገር ለምሳሌ ከዚህ በፊት ወንድማችን ምረት ያደረገው አይነት ነገር ነው። አሁን ሁሉም እንደዚህ አይነት ነገር እኔ በውስጥ መስመር እንደዚህ በጣም ብዙ guest ላይ ገብተን ማውራት እንፈልጋለን የሚሉ ሰዎች እዚሁ አውሩኝ ነው የምላቸው። Okay፣ ጥቅሙ አልታየኝም። Okay፣ እኛ ማለት እንችላለን። Please እባካችሁ ሰዓት አትግደሉ። ለምሳሌ ቤቲ እህቴ ጥሩ ነው የተናገርሽው ንግግር፣ ግን ይሄንን ሀሳብ እኛ ማለት እንችላለን። በቃ አለቀ። ኦርቶዶክስ ቤተክርስቲያንን ሳታውቁ ሀሳብ መስጠት የማትችሉ ሰዎች please አትግቡ ማለት እንችላለን። እኛ ችግር የለውም። ምን ያክል ሰዓት እንደወሰደን እንግዲህ ተመልከቱ። አሁን በዚህ ሰዓት ውስጥ ቢያንስ የሆኑ አንድ ሁለት ፕሮቴስታንቶችን እንኳን አስገብተን አንዳንድ ሀሳቦችን ማንሳት እንችል ነበር። Plus ደግሞ public ላይ please ኦርቶዶክስ live ውስጥ ገብታችሁ፣ እኔ በግሌ ሌላ ሰው ከፈቀደ አላቅም፣ እኔ live stream ላይ ግን አንድም ፕሮቴስታንት መጥቶ ኦርቶዶክስ ቤተክርስቲያን ይቅርታ መጠየቅ እፈልጋለሁ ብሎ ንግግር እንዳይናገር። Okay፣ ከዚህ በፊትም already ምህረት የሚባለው ሰው ያደረገው ይህንኑ ነው። ይቅርታ መጠየቅ የምትፈልጉ ከሆነ እዛው የፕሮቴስታንት ወንድሞቻችሁ live ላይ በመጀመሪያ ደፈር ብላችሁ እነሱ ቤት ጋር ገብታችሁ ይቅርታ ጠይቁ፣ መጠየቅ ካለባችሁ። እንዲህ አይነቱ መለሳለስ ከዚህም በፊት ቤተክርስቲያንን ለአደጋ ጥሎ ስለሚያውቅ ማለት ነው። ምናልባት ቀሲስዬ ቅርብ ጊዜ የሆነውን ነገር ስላልተመለከቱ ይመስለኛል። ምህረት የሚባል አንድ ወንድማችንም ልክ እንደዚሁ በተመሳሳይ መጣ። ኦርቶዶክስ ቤተክርስቲያንን ሳታቋት እንዲህ ሳትሏት ኦርቶዶክስ ማለት እንዲህ ናት እና እኔ በይፋ ኦርቶዶክስ ቤተክርስቲያን ይቅርታ መጠየቅ እፈልጋለሁ አለ። አሁን እዚህ ጋር ሁለት ስህተት ተፈጠረ ነው። አንደኛ ለእንደዚህ አይነት ሰዎች እኔ ይቅርታ አድርጉልኝ መድረክ መስጠት አልፈልግም። ሲቀጥል ደግሞ በቀጣይነት በምንም ተአምር በምንም ተአምር እንደዚህ አይነት ሀሳቦች ማለት የፈጀነውን ሰዓት እንግዲህ ተመልከቱት። የሆነ ወይ ነገረ ድነትን አንስተን ወይ የሆነ ትምህርተ ስላሴን አንስተን መወያየት እንችል ነበረ ብዬ ነው። እና እህታችን ቤቲ ያንቺ ልብሽ ቀና አስቦ ሊሆን ይችላል። ሁሉም ሰው እንደዛ ነው ማለት አይደለም። ግን በፍጹም በቃ guest ላይ public ላይ አይደለም መሆን ያለበት፣ በስውር በህቡዕ በቃ በህቡዕ እሺ። እህታችን ያው እኔም ስናገር ምክንያታዊ እንደሆንኩኝ እንድትረጅ ይፈልጋለሁ። በህቡዕ ልክ ቡራ እንዳለሽ በውስጥ መስመር ሁላችንንም ማውራት ይቻላል እንጂ ከዚህ በኋላ እኔ በግሌ እኔ ቤት ላይ አንድም ፕሮቴስታንት ኦርቶዶክሳውያንን ይቅርታ መጠየቅ እፈልጋለሁ፣ ኦርቶዶክስ ቤተክርስቲያን ማለት እንደዚህ እንደዚህ ናት እንዳትል፣ እኔ ጋር መተህ እንዳትል፣ እኔ ጋር መተሽ እንዳትይ። በመጀመሪያ እዛው ፕሮቴስታንት ወንድሞቻችሁ live ላይ በመጀመሪያ በሉ። Okay፣ እንደዚህ አይነት ድራማ እየተሰራ ስለሆነ ማለት ነው። ልደት እነ ጌርሳም እየሰሩ ያሉት ድራማ ቀላል ድራማ አይደለም። So ከዚህ በኋላ ማንም እየመጣ እኔ guest ላይ እንዲጫወት አልፈልግም። ከዚህ በኋላ ሰዓት የምታባክኑ ሰዎች guest ላይ እንድትገቡ አልፈልግም። እባካችሁን ለትሻ ቀጥል please። ይሄ ማለት ፈልጌ ነው ያቋረጥኩ።
ወደ ውይይቱ እንሂድ፣ ወደ ውይይቱ በቃ አስገባ ሌላ።
Okay እሺ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ሰዎች ካላችሁ አንዳንድ ቁጥር ጻፉ፣ አስገባለሁ። ከዚህ በኋላ ሀሳብ አስተያየት ገና ከመግባታችሁ የሆነ ወደ ውይይት ሳይሆን አይ ሀሳብ ነበረን አስተያየት ነበረን ብትሉ በጣም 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 በትልቅ ትህትና ታች አስወርዳችኋለሁ። እሺ፣ ቀጥታ ወደ point መግባት የሚችል ፕሮቴስታንት ካለ እድል እሰጣለሁ። አሁን አንዳንድ ቁጥር ጻፉልኝ። Okay። እሺ፣ ሃፒ ሾፕ የሚል account ይሰማል?
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን። እህታችን ማንን በል ስምሽን?
ቤት ይባላል።
እ እ
ቤተልሔም እባላለሁ።
እሺ ቤተልሔም፣ ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነበርኩኝ እና 2 ዓመት ሆኖኛል አሁን ማለት ግራ ተጋብቼ ከተቀመጥኩ ማለት ነው። እና አንዳንድ እንትኖች ሳይ እዚህ ከፕሮቴስታንቶች ጋር ምናምን አወራ ነበርና መጽሐፍ ቅዱስ ላይ ጥርጣሬ የሰጠኝን ልጠይቃችሁ ስለፈለግኩ እንድትነግሩኝ ማለት ነው።
Okay፣ ኦርቶዶክስ ነበርሽ፣ ከዛ በኋላ ፕሮቴስታንት ሆንሽ?
አልሆንኩም፣ ግን መሀል ላይ ግራ ገብቶኛል። ጥያቄዎችን ሰዎችም ስጠይቅ የሚመልስልኝ የለም። የሚመልሱልኝ አመላለስም መልስ አልሆነኝም ለእኔ እና ለእናንተ ጠይቂያችሁ ደግሞ እስኪ ልስማ።
እሺ፣ ያው እዚህ ጋር ያለነው ወንድሞች በአጠቃላይ ሁላችንም ለመመለስ ዝግጆች ነን። እህታችን 2 ዓመት ሙሉ ግን ምን ነበር ልኩኝ ነው ያልሽው? አንድ ጊዜ ኦርቶዶክስ ነበርሽ፣ ከዛ 2 ዓመት ሙሉ ምንድን ነበር?
Church አልሄድም ምናምን፣ ምንም የትም ቦታ አልሄድም።
እሺ፣ ምንድን ነው ጥያቄሽ?
እሺ፣ ጥያቄ ምን መሰለህ? አንደኛ ዘዳግም 4 ላይ ከቁጥር
እኔ አወጣልሻለሁ፣ እኔ አወጣልሻለሁ። ወደ እንትን አትውጪ። ምናልባት ስልክ ተደውሎ ከሆነ ቶሎ እዚህ መጽሐፍ ቅዱስ ለማውጣት ነው እ?
አይ፣ እያወጣሁ እያየው ነበረ ጥቅሱን
እኔ አወጣልሻለሁ። ቆይ ላውጣልሽ። ታላቁም ከያዘ ያወጣልሻል። ዘዳግም 4፣ እሺ፣ ቁጥር ስንት ነው?
16 እንደዚህ ነገር መሰለኝ።
እሺ፣ 16። እሺ፣ ላንብበው።
አዎ።
እንዳትረክሱ የተቀረጸውን ምስል፣ የማናቸውንም ነገር ምሳሌ፣ በወንድ ወይም በሴት መልክ የተሰራውን፣ በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይም በታች የሚበረውን የወፍ ሁሉ ምሳሌ፣ በምድር ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣን ምሳሌ እንዳታደርጉ። ዓይኖቻችሁ ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን የፀሐይ፣ የጨረቃ፣ የከዋክብት፣ የሰማይ የሰራዊት ሁሉ ባየህ ጊዜ ሰግደህላቸውም አምልካቸውም እንዳትስት ተጠንቀቅ ይላል ቤቲ።
አዎ፣ እና ለምስል አትስገዱ የሚለው ነገር እኔ ጋር ጥያቄ ስለፈጠረብኝ ነው። ለተቀረጸ ምስል የሚለው ነገር እዚህ ጋር ተጽፏል እና እኛ ደግሞ እንደዛ እናደርግ ስለነበረ አሁን ጥያቄ ፈጠረብኝ። በጣም ብዙ ሰው ጠይቄያለሁ። እንትን የሚማር ራሱ ቴዎሎጂ ምናምን በትክክል መልስ አልሰጡኝም። ለዛ ነው።
በጣም ጥሩ። እሺ፣ ሰው ስለዚህ ያው ስለ ስዕላትና ስለ ስግደት ነው ጥያቄሽ ማለት ነው። ሰው ስዕላት
ሌላም አለኝ፣ ስለ ምልጃም አለኝ፣ እሱንም እጠይቃለሁ። ይሄ ይመለስልኝና ስለ ምልጃም አለኝ።
እሺ፣ ስለምን?
ምልጃ።
እሺ፣ በጣም ጥሩ። እሺ፣ እንቀጥል። እድል ልስጥ ለወንድሞች፣ እኔ ረዥም ሰዓት ስለተናገርኩኝ ቀሲስ ስለ እርሶ እድል ልስጥ።
አይ፣ ቀጥሉ ቀጥሉ።
እሺ፣ ለማን እንደው ለወንድሞች እድል ልስጥ ብዬ ነው ሀሳቡን ለማብራራት። Earphone አድርገሽ ከሆነ earphone ነው።
እሺ፣ ትንሽ ነገር ልበላት እንግዲህ እና ወደ እናንተ
እሺ።
ቀሲስ ሲቀጥሉ ግን አንተ ይህንን ብዙ ስለሰራህበት አጠር አድርገህ ብትመልስላት፣ ስዕልና ምስል ብዙ ስለለፋህ ጉዳይ ላይ።
ቅድሚያ ልስጥ ብዬ ነው።
መጀመሪያ የመጣችበት መንገድ የሆነ ነገር ስላየሁኝ ነውና ከዚያ ወደ እናንተ ነው የምወስዳት። ከኔ ጋር ነሽ አልቤቲ?
አዎ፣ ከእርሶ ጋር ነኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እዚህ ጋር ያነበብሽውና ቅዱሳት ስዕላትን እንዴት ነው ያገናኘሽው? ቅዱሳት ስዕላት ማለት ምንድን ናቸው? የምትረጂው እንዴት ነው?
እኔ የምረዳው አሁን ለምሳሌ የስላሴ ምስለ ስዕል አለ፣ የሶስቱ ስላሴዎች እና መንፈስ ቅዱስ አይታይም። እኔ የተረዳሁትን ነው። እሺ፣ በጣም ብዙ deep ስለሄድኩኝ ግራ ገብቶኝ መሀል ላይ የተንጠለጠልኩ ሰው ነኝ። በፍቅር እንድታስረዱኝ እንዳትቆጡኝ አደራ።
ምንም ችግር የለው። አሁን በሰንበት ትምህርት ቤት ነበርሽ?
አልነበርኩም። እኔ በቃ እንደዚሁ ቤተክርስቲያን ገዳም እሄድ ነበረ። አሁን ግን በቃ ብዙ ጥያቄ ውስጤ ስለተፈጠረ በቃ ግራ ገብቶኛል። እና ለምሳሌ አሁን የስላሴ ምስለ ስዕል ላይ
ቆይ ቆይ፣ ለምንድን ነው የሁሉ ጥያቄ ወደ አይምሮሽ የመጣው? ከምን
ማወቅ ስለምፈልግ፣ እኔ በጣም በቃ ሃይማኖቴን ሳይሆን በቃ ዋናው እምነት ነው ብዬ ስለማምን እሱን ማወቅ እፈልጋለሁ፣ እግዚአብሔርን ማወቅ እፈልጋለሁ። እና በጠየቅኩ ቁጥር ወደ ሆነ ነገር እየሄድኩ መሰለኝ እና ከጥያቄ መልስ ስላጣሁኝ እሱን እንዲመልሱልኝ። ለምሳሌ አሁን የስላሴ ምስለ ስዕል መንፈስ ቅዱስ አይታይም እና ቆይ ይሄንን ይመልሱልኝ። አንዴ ልጠይቅና አንዴ አንዴ።
ተረጋጊ። ቆይ ረጋ በይ፣ ቆይ ቆይ ረጋ በይና
ልጅ አዝዬ ስለሆነ እየተራመድኩ ስለሆነ ነው ድምፅ የሚንቀጠቀጠው።
አዎ፣ tone ሽ የተረጋጋ አይደለም። በጣም የሆነ የሚያሯሩጥሽ ሰው ያለ ነው የሚመስለው እና
አይደለም፣ ህፃን አዝዬ ስለሆነ ልጄን አዝዬ
እሺ፣ አይዞሽ፣ ስላሴ ያግዙሽ። እና ምንድን ነው አንድ አይነት ነው ጥያቄው። ምንም ስለ ስዕል ስለሆነ እኔ መረዳት የፈለግኩት ስዕላት ላይ ያለሽን ምልከታ፣ ያንቺን መረዳት፣ ለምሳሌ ስህተት ብለሽ ያሰብሽው ከምስል እዚህ ጋር ካየሽ የተቀረጸ የወንድ የሴት፣ በባህር ውስጥ ያለ፣ በሰማይ ያለ ይሄ አሁን ጣዖት ነው። እዚህ ጋር ያነበብሽው ነገር ስለ ጣዖት ነው የተጻፈው እዚህ ላይ። ስለዚህ ስዕላት ጣዖት ናቸው ብለሽ ነው የምታስቢው?
መጀመሪያ የተጻፈው ከእንስሳቶቹ በፊት ያለው የትኛውም የተቀረጸ ምስል ነው የሚለው መጀመሪያ ላይ የተጻፈው ማለት ነው።
ስለዚህ ስዕላት የተቀረጹ ናቸው ብለሽ ነው የምታምኝ?
ምንድን ናቸው ታዲያ? የተሳሉ ናቸው። የተቀረጹ ደግሞ ቅርጾች ናቸው። ስዕል ስዕል ነው።
ቆይ፣ ስዕልና ምስል አንድ አይነት ነው?
ብናስረዳት ይሻላል ቀሲስዬ።
አዎ በሉ ቀጥሉ፣ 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 ቀጥሉ። አይ ቀጥሉ። ምክንያቱም አንዳንዶቹ ከ wrong information የገባባቸው ናቸው እና በተባራሪ wrong information ሰይጣን ይለቃል መጀመሪያ እና በእምነታችን ላይ እንድንጠራጠር ያደርጋል። ከዛ ምንም ነገር ሳንረዳው direct negative የሆነ information ወደ ውስጣችን እናስገባለን። ከዛ በኋላ ጥያቄ በጥያቄ እየተደራረበ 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 ባልጸና እምነታችን ላይ ሲመጣ ሰዎቹ ከሃይማኖት የሚወጡት በዚህ አይነት መንገድ ነው እና ያንን ማወቅ ስለፈለኩ ነው። Background ዷን ቀጥሉ፣ እናንተ ቀጥሉ።
እሺ ልደት እድል እንስጥ።
እሺ ደስ ይለኛል አለ። አሁን መጥቻለሁ። ጥያቄውም አልሰማውም ግን ወጣ ገባ እያልኩ እሺ።
ዘዳግም ያለውን አንብላትና
ስለ ስዕላት
ተረጋግታ መሆኗን መጀመሪያ በደንብ ጠይቋት።
አሁን አውርጃታለሁ። አሁን አውርጃታለሁ።
በደንብ ተረጋግተሽ ቤቲ
እየሰማሁ ነው።
በደንብ ተረጋግተሽ ወንድሞችሽ የዋሉ እዚህ ጋር አንቺን እንኳን አይደለም የአንቺ ጥያቄ የሌሎቹን አባቶችንም ጥያቄ ቤተክርስቲያን ትመልሳለች እና በደንብ ተረጋግተሽ የሚሰጡሽን ትምህርት positively አይምሮሽን ክፍት አድርገሽ ቤተክርስቲያንሽን ለማወቅ እምነትሽን ለማወቅ በ positive mind ተከታታይ። አሁን ከወንድሞችሽ ጋር አውሪ። እግዚአብሔር ይባርክሽ።
አሜን።
ከታች ያላችሁ ሰዎች፣ አንዳንድ ሰዎች በክርስቶስ ፍቅር የምነግራችሁ ስርዓት ያዙ። ማንም ምንም የሚጠይቅ እኛ ከላይ ያለን ሰዎች ምን አስቦ እንደሆነ ሰው ምናምን ምናምን መጠየቅ ላለበት እንዴት ማስተናገድ እንዳለብን እናውቃለን። ስለዚህ ከታች ያላችሁ ሰዎች comment ኡም እንዲዘጋ አታድርጉት። ምናልባት መልካም ሀሳብ የሚጽፉ ኑ በብርሃኑ ተመላለሱ እያሉ እኮ የሚጽፉ ሰዎች አሉ። በእናንተ በአንዳንድ ጭፍን ሰዎች ምክንያት comment ኡ እንዲዘጋ አንፈልግም እና ስርዓታችሁን ይዛችሁ ኦርቶዶክሳውያን አዳምጡ። ስለ ጴንጤዎቹ አይመለከተኝም። ስለ ክርስቲያኖች ግን please የሰውን ሀሳብ የሰውን ልብ አታቁም። Judgmental አትሆኑ ቀድማችሁ። እህታችን ቀጥይ።
ያነበበችው የመጽሐፍ ቅዱስ ጥቅስ ምንድን ነው መሰለለት? እህታችን ቀጥታ ጥያቄ ከስዕላት ጋር ነው። ዘዳግም 4:16 ላይ እንዳትረክሱ የተቀረጸው ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍ ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ ዓይኖቻችሁን ወደ ሰማይ ዓይኖችን ወደ ሰማይ አንስተህ አምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይ፣ ጨረቃን፣ ከዋክብትን የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳስት ተጠንቀቅ ይላል እና ኦርቶዶክስ ቤተክርስቲያኖች ደግሞ ስዕላት አሉ፣ plus ደግሞ ስግደትም ይሰገድላቸዋል እና ስዕላት ከስግደት ጋር እንዴት ነው?
አንድ ነገር መለየት ያለብሽ እህታችን ምን መሰለሽ፣ እኛ ጣዖት የተባሉትን ወይም ግዑዝ የሆኑ ነገሮችን እንዳናመልክ እንዳንሰግድ ምንም አክብሮትም ምንም ምንም መስጠት እንዳንችል እግዚአብሔር በሰማይም በምድርም ገዝቷል፣ ከልክሏል። እኛም የዛ ትእዛዝ ምን አስፈጻሚዎች ነን፣ ተከታዮችም ነን። ስለዚህ እግዚአብሔር የከለከለውን እንከለከላለን፣ እግዚአብሔር የፈቀደውን ደግሞ እንከተላለን። አዎ ሰማይን አናመልክም፣ ምድርን አናመልክም። በሰውም በተለያየ አይነት ቅርጽ ሰዎች ለሌላ ዓላማ ከእግዚአብሔር መንገድ ውጭ ሆነው ለሚሰሩት ለየትኛውም ነገር ተቃዋሚዎች ነን። አሁን ቡዲስቶች፣ ሌሎች የላም የምን እያደረጉ ለሚሰሩት እኛ ኃላፊነት ወስደን አንቀበልም፣ ያንንም ነገር አናመልክም። እንደዚህ ማለት ግን እግዚአብሔር ደግሞ የእርሱ የሆኑት ቅዱሳን መላእክት በስርየት መክደኛው ላይ እንዲሳሉ ያዘዛቸውን ኪሩቤልን ግን እንቃወማለን ማለት አይደለም።
እርኩሳት የሆኑ ጣዖታትን እንቃወማለን፣ ቅዱሳት ስዕላትን ግን እንቀበላለን። ለምሳሌ በዚህ በኦሪት ዘጸአት ምዕራፍ 25 ከቁጥር 30 ጀምሮ ስንመለከት በስርየት መክደኛውም ላይ ሁለት ኪሩቤልን ቅረጽ ይለዋል። በምን አሁን እግዚአብሔር የጣዖት አምልኮ የሚሆኑትን የላም የምን ቅርሶችን ከልክሏል፣ ተከልክለናል። እኛ የፈቀደው ደግሞ አለ በራሱ በእግዚአብሔር ዲዛይን ሙሴ የሰራው በስርየቱ መክደኛ ሁለት ክንፋቸውን የዘረጉ ኪሩቤል እንዲቀርጽ ያዘዋል። ስለዚህ ይሄኛው ትእዛዝ ከማን የመጣ ነው? ከእግዚአብሔር አምላካችን የመጣ ነው። ስለዚህ መላእክት ሁለት ኪሩቤሎችን ሙሴ ቀርጾ በስርየት መክደኛው ላይ እንዲያኖር እግዚአብሔር አምላክ አዞታል። ስለዚህ ይህንን መሰረት በማድረግ የቤተክርስቲያናችን ጣዖታት ሳይሆኑ የእግዚአብሔር ቅዱሳት ስዕላት የተባሉትን የቅዱሳንን ስዕል የምንስለው የሕይወታቸውን ተጋድሏቸውን ለማየት ለመመልከት ለአስተማሪነት ነው። ይህንን የሚቃወም የእግዚአብሔር ቃል መጽሐፍ ቅዱስ የለም። ሌላኛው ጥቅሱን ምናልባት ታወጣልኛለህ ዲያቆን፣ መጽሐፈ ምን ላይ ነው ያለው? ዜና መዋዕል ላይ ነው ያለው። አንደኛ ዜና መዋዕል ሰለሞንን ሁለቱን ኪሩቤሎችን ቀርጸ በግድግዳው ላይ ለጥፍ። ሁለት የተሳሉ ኪሩቤሎች። አይሰማም ድምፅ።
መጽሐፈ ነገሥት ምዕራፍ 6 ከቁጥር 27 እስከ 29።
አንብብላት አንዴ። እሱ መጽሐፈ ነገሥት ላይ ያለውን አንብብላት አንዴ።
እሺ፣ መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 27 እስከ 29 ድረስ እንደዚህ ይላል። የአንዱ ኪሩብ ክንፍ፣ okay፣ የአንዱ ኪሩብ ክንፍ፣ የአንዱ ኪሩብ ቁመት 10 ክንድ ነበረ። የሁለተኛው ኪሩብ ክንፍ እንዲሁ ነበረ። ኪሩቤልን በውስጠኛው ቤት አኖራቸው። የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ የአንደኛው ግንብ ይነካ ነበር። የሁለተኛው ኪሩብ ክንፍ ሁለተኛው ግንብ ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በራሳቸው ይነካኩ ነበር። ኪሩቤልንም በወርቅ ለበጣቸው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን የዘንባባ ዛፍ የዘንባባ ምስልን ቀረጸ ይላል።
ቀረጸ፣ ምስልን ቀረጸ። ሰለሞን ቤተ መቅደሱን ሲሰራ ምስልን ቀረጸ ይላል። ስለዚህ የተቀረጸ ምስል የኪሩቤልን እግዚአብሔር ቀርጾ በቤተ መቅደስ ውስጥ እንዲያኖር አዞታል። ይሄኛውን የከለከለ መጽሐፍ ቅዱስ ጥቅስ የለም። ጣዖታትን እስራኤላውያን የሆነ ሰዓት ላይ በአንድ ወቅት እግዚአብሔር ላምፀው የነበሩትን የላም ቅርጽ ሰርተው የሚያደርጉትን ያንን እንቃወማለን። የኪሩቤልን ምስል እንደ አበባ እምቡጥ አድርጎ እንዲያስቀምጥ ምስሉን ቀርጾ እንዲለጥፍ ያዘዘው እግዚአብሔር ነው። እና ታዲያ እግዚአብሔር እዚህ ጋር ከልካይ እዚህ ጋር ፈቃጅ ነው ማለት ነው? እንደዛ ማለት ሳይሆን ትክክለኛ ቅዱሳት ስዕላት በቤተ ክርስቲያን ውስጥ ወይም በቤተ መቅደስ ውስጥ እንዲቀመጡ ያዘዘው አምላክ ነው። ግን ለሌላ ዓላማ የሚያውሏቸው ለአምልኮት የላም የሰው የተለያየ አይነት ቅርጽ ሰርተው የሚያመልኩትን እነዚያ ግን ጸያፍ ናቸው። ሌላኛው ከዚህ ጋር የምናስተላልፈው ቅዱሳት ስዕላትን ደግሞ እኛ አናመልክም። ቅዱሳት ስዕላትን አናመልክም። ለቅዱሳት ስዕላትም አምልኮትን አንሰጥም። የምናመልከው እግዚአብሔርን ነው። በስዕሉ ላይ ላለው ግን ለዛ ቅዱስ ግን ምን እንሰጣለን? አክብሮትን እንሰጣለን። By the way ስንሰግድ በስዕላት ፊት ነው የምንሰግደው እንጂ ለስዕላት አይደለም የምንሰግደው። ለምሳሌ በሰዓታቱም ቅድመ ስዕልኪ እሰግድ ሲባል በስዕልሽ ፊት እሰግዳለሁ ነው እንጂ ለስዕልሽ እሰግዳለሁ ተብሎ ለሀሳቡ ያለው ወረቀቱ አይደለም point ኡ። Point ኡ ወረቀቱ drawing ኡ አይደለም። ዋናው ሀሳብ ልጇን ይዛ እዛ ላይ የተሳለችው ንጽሕተ ንጹሐን ቅድስተ ቅዱሳን ለድንግል ማርያም ለእሷ ነው የሚሰገደው። ለስዕሉ ግን አክብሮት እንሰጥ።
ወልድም መንፈስ ቅዱስም አብን ያየው የለም አንድ ልጁ ተረከው ነው የሚለው እና ወልድም መንፈስ ቅዱስም እዛ ስዕል ላይ ግን ሶስት ሰዎች ተደርገው የተሳለ አለ አይደለ? አሁን ከሱ ራሱ ለእኔ አሁን comfort አይሰጠኝም። እሱ ፊት ሄጄ የመቆም comfort የለኝም ለእኔ ማለት ነው። ምክንያቱም እንደ ሌላ ነገር ነው የማስበው። መንፈስ ቅዱስ መንፈስ ነው እንጂ ምስል እንዴት ይቀረጽለታል ብዬ በቃ አስቤያለሁ ለራሴ። ሚካኤልን ገብርኤልንም ያየው የለም ብዬ አስቤያለሁ። አስቤያለሁ ሳይሆን እንደዛ ነው እየተሰማኝ ያለው። ስለዚህ እሱን አንድ ላይ እንድትመልሰው እፈልጋለሁ።
Okay፣ እዚሁ ጋር ምን በጣም ቀላል መልስ። ስለዚህ መጽሐፍ ቅዱስ ስዕላዊ የሆኑ ጽሁፎች የሉትም። ስዕል የሚነሳው ከጽንሰ ሀሳብ ነው አይደለ? ስዕል ከምናብ ከጽንሰ ሀሳብ ከሆነ ነገር፣ ለምሳሌ የሆነ የተጻፈ ነገር ስናይ ያን ነገር ስዕላዊ አድርገን ማስቀመጥ። By the way መጽሐፍ ቅዱስ ታሪካዊ ይዘት አለው፣ ስዕላዊ ይዘት አለው፣ ድርጊታዊ፣ እነዚህን ነገሮች የያዘ ስዕላዊ የሆኑ የመጽሐፍ ቅዱስ ታሪኮች አሉ። ለምሳሌ ራእይ ዮሐንስ ላይ አንቺ ያልሽውን የስላሴን ልመልስልሽ። ዮሐንስ ራእይ ምዕራፍ 4 ከቁጥር 6 ላይ በዙፋኑም ላይ ሶስት ሽማግሌዎች ነበሩ አለ። ሶስት ሰዎች በአራቱም አቅጣጫ አንድ ፊቱ የላም፣ አንድ ፊቱ የአንበሳ፣ አንድ ፊቱ የሰው፣ አንድ ፊቱ ደግሞ የንስር ቅርጽ ያላቸው በአራቱም መንበር ዙሪያ ነበሩ ይላል። አሁን ይህንን ስታይ የንስር ሲል ንስር መሳል ንድፈ ሀሳቡን የምታገኘው ከመጽሐፍ ቅዱስ ነው። የአንበሳ መልክ ያለው ብሎ መጽሐፍ ቅዱስ ከነገረ አንበሳን ለመሳል ማየት አይጠበቅብህም። የአንበሳ መልክ ካለ የአንበሳ መልክ መሳል ትችል፣ ንድፈ ሀሳቡን ከመጽሐፍ ቅዱስ አውጥተህ። ልክ እንደዛው በዙፋኑ ላይ ለተቀመጠው የሚል ጽንሰ ሀሳብን መጽሐፍ ቅዱስ ከሰጠ ያንን ስዕላዊ ማድረግ አይከብድም። ለምሳሌ ክርስቶስ በመስቀል ላይ ተሰቀለ የሚል ጽሑፍ ብታደርግ ስዕላዊ ማድረግ አትችልም። ይሄንን የግድ ማየት ይኖርብሃል። ሲሰቀል አይኖርብህ። ስዕላዊ ማድረግ ይቻላል። ጽንሰ ሀሳቡ ንድፈ ሀሳቡ ከመጽሐፍ ቅዱሱ ይመጣል። መላእክት ሲገለጡ ለምሳሌ መጽሐፍ ቅዱስ ላይ አለ። ኢያሱ ወልደ ነዌ ምዕራፍ 3 ምዕራፍ 5 ከቁጥር 13 የእግዚአብሔር የሰራዊቱ መላእክት አለቃ ሆኜ አሁን መጥቻለሁ ብሎ በእጁ የተመዘዘ ሰይፍ የያዘን ሰው አየሁ አለ ኢያሱ። በእጁ የተመዘዘ ሰይፍ አየሁ የሚለውን የኢያሱን ንግግር ይዘህ ስዕላዊ ማድረግ አትችልም? ትችላለህ። ስለዚህ ለመሳል የግድ በአይን ማታየት አለበት ያለው ማን ነው ነው ገና ከጅምሩ ማን
እዛ አሁን ያነበበው ጥቅስ ላይ ቁጥር 15 ላይ መሰለኝ ላይ ከላይ ማንም ያየው የለም እግዚአብሔርን የሚል አለ።
ለማየት እኮ አይደለም። አሁን እኮ ምልሽን
እግዚአብሔር በመንፈስ ነው የሚመለከው የሚለው
አይተነው አይደለም። አሁንም እግዚአብሔርን እኛ የምናመልከው በመንፈስ ነው። በመንፈስ ነው ማለት እግዚአብሔርን የምናመልከው እግዚአብሔር መገለጡ በዙሪያው እኛ ጋር ሳይኖር ቀርቶ አይደለም። ስዕላቱ እኮ ማለት በቀጥታ እግዚአብሔርን አየነው ማለት አይደለም። በነገራችን ላይ ቅዱሳት ስዕላት የምርም ያ የስላሴ ስዕል ስላሴ እንደዛ ናቸው ማለት ነው እንዴ? ማለት ነው እንዴ? አይደለም እኮ። የመላእክትን ስዕል ስናይ ሚካኤል ያ ነው ማለት ነው እንዴ? አይደለም። Represent ለማድረግ ነው፣ ለሰዎች አምላካቸውን በልቦናቸው ሰሌዳ እንዲያትሙት፣ ግርማውን እንዲመለከቱት፣ በዙፋኑ ያለ አምላክ እንዳለ እንዲያውቁና በመንፈስ ሆነው የማይታየውን አምላክ በህሊናቸው ስለው ምን እንዲሉ ነው። ሰው በተፈጥሮ የሚያመልከውን አምላክ በትንሹም ቢሆን ምን ይፈልጋል? ወደ እሱ እንደቀረበ ማወቅ ይፈልጋል።
በምስሉ ነው ታዲያ ማወቅ የሚፈልገው?
ስዕላዊ ነገር አይደለም። ትልቁ ዓላማ
እዚች ላይ
አንዴ ይችል ይጨርሳት። አንዴ ትልቁ ዓላማ የስዕላቱ ትልቁ ዓላማ የመጽሐፍ ቅዱሱ ሐሳብ ነው። የሰው ልጅ አይደለም በስዕል እኮ እግዚአብሔር በመጽሐፍ ቅዱስም እኮ ተገልጦ አያልቅም። አይደለም በስዕል እግዚአብሔር አምላክ በመጽሐፍ ቅዱሱ እንኳን እግዚአብሔር እንዲህ ነው እንዲያ ነው ብለን እንኳን ገልጠን አንጨርስም፣ አያልቅም እንደዛ እንኳን። ስለዚህ ግን እግዚአብሔር በወደደና ራሱን በገለጠው መንገድ በአንድም በሌላም ሰዎች እግዚአብሔርን በልቦናቸው ሰሌዳ ላይ እንዲስሉት በመንፈስ ሆኖ እንዲያመልኩት የእግዚአብሔርን ከመገለጦቹ አንጻር ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ አብ በደመና ሆኖ የምወደው ልጅ ይህ ነው አለ። በምን ሆኖ? በደመና። ስለዚህ አብ ምንድን ነው? አባት ነው። አባት ሲሳል ብዙ ጊዜ በምን አይነት መልክ ይሳላል? ገዘፍ ያለ ጺም ያለው በደመና ውስጥ ስለሚል መጽሐፍ ቅዱሱ ከደመና ጋር አድርገ ከሰማይ ድምፅ እንደሚመጣ አድርገ መሳል ሀሳቡ የሚመጣው ከመጽሐፍ ቅዱስ ነው። ስለዚህ እኛ አስቀድመን ስዕሉ ባይኖርም እንኳን እኮ እኛ እግዚአብሔርን እኮ እናመልከዋለን። ቅዱሳት ስዕላት በሌሉበት ሰዓት ሳይሳሉ የስላሴ ስዕል ሳይሳል የመላእክት ስዕል ሳይሳል እኮ እግዚአብሔር በአንድነቱ በሶስትነቱ ሲመለክ ሲቀደስ የኖረ አምላክ እኮ ነው። ሲሰለስ ስዕላት ግን በዋነኝነት አልኩ እኮ አማኝ አይኑ የሚያይ ጆሮ የሚሰማ አንደበቱ የሚናገር ብቻ አይደለም። አይኑ የሚያይ ጆሮ የማይሰማ ብዙ ሰው አለ። እነዛ ወንጌል አይስሙ፣ የሞተላቸውን ክርስቶስን አይወቁት። ዋናው ዓላማችን ቅዱሳት ስዕላት እግዚአብሔርን ሰዎች በአንድም በሌላም እንዲያውቁት፣ እንዲረዱት፣ ወደ እሱ አምልኮት እንዲቀርቡ ነው። ለምሳሌ አንድ ጥያቄ ልጠይቅሽ። ጆሮ ለማይሰማ ሰው፣ አይኑ ብቻ ለሚያይ ሰው እንዴት ነው ወንጌል የምትሰብኪው?
እኔ እንጃ፣ ያው ትምህርት ቤትም ይማራሉ። ትምህርት በምልክት ቋንቋ ምናምን ይማራሉ።
ያኔ በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን እንዲህ አይነት ነገር በሌለበት ሰዓት እንዴት ነው የምትሰብኪው ወንጌልን? አይድኑም ማለት ነው እዛን ሰዓት የነበሩ ሰዎች እንደዚህ አይነት ነገር ውስጥ ያሉ።
ምስል መሳል ሳይቻል በፊትስ እንዴት ነበር አምልኮ?
አይ ቤትሻ።
እኔ የጠየኩሽን ጥያቄ መልሽልኝ። እኔ የጠየኩሽን ጥያቄ መልሽልኝ። በመጀመሪያ ደረጃ እንዴት ነው እነዛ ሰዎች ጆሮአቸው መስማት የማይችሉ አይናቸው ብቻ ማየት የሚችል ሰዎችን ወንጌል እንዴት ነው የምትሰብኪላቸው?
እኔ እንጃ፣ መንፈስ ቅዱስ ያስረዳቸው ይሆናል።
በምንድን ነው መንፈስ ቅዱስ የሚያስረዳቸው? በአካል ወርዶ?
መንፈስ ቅዱስ ለሰው በአካል ተገልጦ እንደዚያ ነው ብሎ ያስረዳበት ቦታ አለ?
የለም። አላውቅም። እሱ ስለዛ ነገር የማውቀው ነገር የለም።
እና ታዲያ እንዴት ነው የሚሰበክላቸው? እኮ ለዛ እኮ ነው አሁን እኮ ጽንሰ ሀሳቡን ማስይዝሽ የፈለግኩት እኮ ለዛ ነው።
ግን አሁን
ለዛ እኮ ነው አባቶቻችን በስዕላት መልክ አድርገው ጌታን እንዲያውቁት ሰዎች ቢደረግ ምንድን ነው ክፋቱ?
ልደትዬ ይቅርታና ቤቲሻ መማር አይደለ ሀሳብሽ አላማሽ? መጀመሪያ እኔም ለመማር ነው የመጣሁት።
ዝም ብዬ አሁን የሚለኝን እኮ አይደለም።
ልባችንን እንክፈት።
እኔ እኮ 2 ዓመት ሆኖኛል እኮ እዚህ ህይወት ውስጥ ካለሁ።
ችግር የለም። ችግር የለም።
አሁን ኦርቶዶክስ ነኝ አላልኩም እኮ።
ቤቲ ቤቲ እህታችን ልደትሻ እኮ በጣም በሚገርም ሁኔታ ማለት አንዳንድ ነገሮችን አላደለ ለአንቺ አዲስ ሀሳብ ሆኖብሽ ነው መሰለኝ እንጂ በጣም በሚገርም ሁኔታ ነበር ያብራራልሽ። እስቲ አንዳንድ ነገሮች ልደት ያስረዳሽን እስቲ አብረን እኔና አንቺ mic ሽን ክፈችውና አብረን እየተነጋገርን summarize እናደርግ። በቃ ምንድነው ግልጽ ስለሆነ ሀሳቡ ማለት ነው። እኔ ከዚህ በኋላ መጨምረው ሀሳብ የለም። ነገር ግን አብረን revise እናደርግ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም የሚለውን ሀሳብ ስንጀምር መጽሐፍ ቅዱሳዊ ናቸው። ልክ ቅድም ልደት እንዳለሽ ዘዳግም ላይ የጠቀሽው ጥቅስ ሌላም ደግሞ አለ። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ አትስገድላቸው፣ አታመልካቸው የሚል ሀሳብ ተጽፏል። ያ የተጻፈው ለጣዖታት ነው። እሺ፣ ለጣዖታት ለምሳሌ አንበሳ መሳል ኃጢአት አይደለም። አንድ ሰው ግን አንበሳን ስሎ አንተ ነህ ፈጣሪ፣ አንተ ነህ አምላኬ፣ ሰማይን ያለባላ ምድርን ያለ ካስማ ያጸናው አንተ ነህ እያለ የሚሰግድለት ከሆነ ግን አመለከው ወይስ አላመለከውም? ቤቲ?
አመለከው።
በቃ ስለዚህ ይሄ ጣዖት አምልኮ ነው ወይስ አይደለም?
ነው በደንብ።
በጣም ጥሩ። አሁን እያወራን ያለነው ግን ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት አሁን እመጣልሻለሁ። ከየት አይተን ነው የምንስላቸው? እንዴ Trinity ን እኛ ከየት አይተን ነው የምንስለው? ቅዱሳን መላእክትን ከየት አይተን የሳልናቸው? በደንብ እንመጣበታለን። እሺ አሁን እነዚህ ግን ጣዖታት አይባሉም። አየሽ፣ Trinity ን የሚያክል መጽሐፍ ቅዱስ የሆነ ነገር ሀሳብ ሰዎች በስዕላዊ መግለጫነት አስቀምጠው አይ ይሄማ ጣዖት ነው አይባልም። እሺ እንመጣበታለን። ስለዚህ አሁን በመጀመሪያ ጥቅሶቹ ላይ እንጨርስ። ቅድም ያነሳሻቸው ጥቅሶች ዘዳግም ላይ የተጻፈውን በላይ በሰማይ ላይ ያሉት ሰራዊት የተባሉት በአጠቃላይ መላእክትን ያካትታል እንዴ ቤቲ?
ይመስለኛል የሚያካትቱ በላይ በሰማይ ያሉት መሰለኝ።
አዎ ትንሽ logic ልንገርሽ፣ መላእክትን እንደማያካትት የሚያሳይ ትንሽ logic ላሳይሽ። ሰዎች ቀና ብለው ወደ ሰማይ አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? አይተው ሊስሏቸው የሚችሉ ምንድን ናቸው?
ደመና፣ ወፍ፣ ደመና፣ ወፍ ምናምን።
አዎ ደመና፣ አዕዋፍት፣
ፀሐይ፣ ጨረቃ፣
በሰማይ ላይ ያሉ፣ አዎ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህን ሰዎች ወደ ላይ ቀና ብለው ተመልክተው ሊስሏቸው ይችላሉ። ሰዎች በህብረት ተሰብስበው ግን ራሱ ቀና ብለው አይተው ቅዱሳን መላእክትን ሊመለከቷቸው አይችሉም። ስለዚህ መላእክትን የሚያካትት አይደለም። ሰዎች ቀና ብላችሁ ልትመለከቱ ከምትችሉት ይላል ክፍሉ ራሱ፣ በደንብ አንብቢው እሺ። ቀና ብለው ተመልክተው ሊስሏቸው ከሚችሉ ማናቸውም ነገሮች ላይ ይህ አምላኬ ነው ብላችሁ እንዳታመልኩት እንዳትሰግዱለት ተጠንቀቁ ይላል አምላካችን እግዚአብሔር። መልካም ጨረስን። ይሄ ክፍል ለጣዖታት ነው የሚናገረው። እሺ ስዕላት መጽሐፍ ቅዱሴ ናቸው ወይ ስንል አዎ መጽሐፍ ቅዱሴ ናቸው። ቅድም የጠቀሰልሽ ልደት ሁለት ጥቅሶች አሉ። ለምሳሌ በቀጥታ አምላካችን እግዚአብሔር ያዘዘበት የመጽሐፍ ቅዱስ ክፍል አለ። ለምሳሌ እግዚአብሔር አታመንዝር ካለ በኋላ አመንዝር አይልም። አትስረቅ ካለ በኋላ ስረቅ አይልም። ይላል እንደ ቤቲ?
አይልም።
ለዛ ይላል አይልም። በቃ እዛ ጋር ጣዖታትን እንዳታመልክ ካለ በኋላ እዚህ ጋር ደግሞ አምልኩ አይልም። እንዳትቀርጹ ጣዖታትን ካለ በኋላ እዚህ ጋር ደግሞ ቅረጹ አይልም። ልዩነት አለ ማለት ነው። አየሽ፣ ቅዱስ በምንለውና እርኩስ በምንለው ነገር ላይ ልዩነት አለ። ቅዱስ የምንለውን ነገር በመጀመሪያ እንረዳ። ቅዱስ የምንለው አምላካችን እግዚአብሔርን ብቻ ነው። የእርሱ ቅድስና ማንም አይሰጠውም፣ ማንም አይነጥቀው፣ የባህሪው ነው፣ ገንዘቡ ነው። ተረድተሽኛል አይደል ቤቲ? ቅዱሳን የምንለው ደግሞ በጸጋ የቅድስና ስጦታ የተሰጣቸው ናቸው። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጽሐፍት። ለምሳሌ አሁን ያው መጽሐፍ ቅዱስን 66ቱ መጽሐፍ ቅዱስን የዚህ የመጽሐፍ ቅዱስን ቅዱስ የምንለው ቅድስናውን ያገኘው ከመላኩ ከእግዚአብሔር ነው። ባጭሩ ይሄ የአምላካችን እግዚአብሔር ቃል ስለሆነ ቅዱስ መጽሐፍ እንለዋለን። እሺ በጸጋ እነዚህ ሁሉ ነገሮች ቅዱሳን ናቸው። እነዚህ ቅዱሳት ስዕላትም ቅዱሳት ስዕላት ተብሎ ይጠራሉ። ታዲያ እነዚህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል በዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር በቀጥታ ቅዱሳት ስዕላት እንዲሳሉ እንዳዘዘ እንመለከታለን። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ቤቲ፣ ኪሩቤል ምንድን ነው?
የእግዚአብሔር ጠባቂዎች መላእክት።
እኮ መላእክቶች ናቸው። አየሽ፣ ቅድም አንቺ ተሳስተሽ ምን ብለሽ ነበረ መሰለሽ? በላይ በሰማይ ሲል መላእክትን ያካትታል ብለሽ ነበር። አየሽ፣ አያካትትም። አይ እዚህ ጋር አምላካችን እግዚአብሔር የመላእክቱ ስዕላት እንዲሳሉ ቅርጾቻቸው እንዲቀረጹ ያዘዘባቸው የመጽሐፍ ቅዱስ ክፍሎች አሉ። ከዛ ደግሞ ቤተ መቅደስ የተሰራባቸውን ዘመናት ደግሞ ስትመለከቺ ቅድም ያወጣሁልሽ ጥቅስ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ ነው የሚለው። ቤቲ፣ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ። አይገርምም? እንደውም ኦርቶዶክስ ቅዱስ ቤተክርስቲያን ብዙ ጊዜ በውስጥ ብቻ በኩል ነው ስዕላቶች የሚሰሩ። ይሄኛው ግን በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። በጣም የሚገርምሽ ነገር ጌታችን